ሰዓት እንጠቀማት ብዬ የማስበው ማለት ነው። ከዛ አንጻር ያንን ተጠቅመን የሚያልፍም ከሆነ ያልፋል። እንግዲህ እግዚአብሔር ከፈቀደ የሚቀጥልም ከሆነ ይቀጥላል። የኛ ፈቃድ አይደለም። እግዚአብሔር ቢያስቀጥለው መልካም ነው ይህንን ነገር። እኛም ደግሞ ጥረት ቢታከልበት የተሻለ ይሆናል። ያው በእግዚአብሔር ፈቃድ ነው እሱ የሚሆነው። ጥረታችንም ከእግዚአብሔር ጸጋ ውጭ ስላልሆነ ማለት ነው።
በጣም እኔ ምንድነው የምመክራችሁ መሰላችሁ፣ ጃንዬም ኑሐሚንም ኤርሚዬም ራሴን የምመክረው የጸሎት time ይኖራችሁ ቢሆነስ በቃ ጸልዩ። በጸሎት ስህተት የለም አይደለ? ሰው ጸልዮ ተሳስቶ አያውቅም። በቃ ሰው ሰው እያማ ይሳሳታል። ስለ ሰው እያወራ ይሳሳታል። ስለማይጠቅም ነገር እያወራ ይሳሳታል። ሰው ብዙ ባወራ ቁጥር ይሳሳታል። ብዙ በጸለየ ቁጥር ግን አይሳሳትም። ምክንያቱም የጸሎት ስህተት የለውም። እግዚአብሔር ከአባትም በላይ አባት ነው። እግዚአብሔር ከእናትም በላይ እናት ነው። በቃ እኔ ጸልዩ ባይ ነኝ። በቃ በተለይ ወጣቶች እንጸልይ፣ ጸልዩ። ከጸሎት ውጭ አማራጭ የላችሁም። To be honest ምንም ገንዘብ ቢኖራችሁ፣ ውበት ቢኖራችሁ፣ ሀብት ቢኖራችሁ፣ እንደ ኑሐሚን ሴራቪ ቢኖራችሁ፣ እንደ ኤርሚ ጠንበለል ብትሆኑ፣ ጃኒን ዛሬ አወኳት እንጂ እሷ የሚሆን ነገር እናገር ነበር። ብቻ ምንም ቢኖራችሁ ከንቱ ነው። እውነት ያ እረፍት አይሰጥም፣ ያ ሰላም አይሰጥም። ቤታችሁን ዘግታችሁ ግን ተንበርክካችሁ ግን የምትጸልዩ ጸሎት ግን ስትነሱ ሞገስ ይዛችሁ፣ ስትነሱ ሰላም ይዛችሁ፣ ስትነሱ እርጋታ ይዛችሁ ትነሳላችሁ። እንትን የሚባል ትዝ አይልም? ኢትዮጵያ ልጅ እያለን አሜሪካ ግቢ ወድቄ ስነሳ አካላት ሁሉ ወርቅ ይዞ ተነሳ የሚል፣ አሜሪካ ግቢ ወድቄ ስነሳ አካላት ሁሉ ወርቅ ይዞ ተነሳ የሚባል ነገር ነበረ። ይሄ እንግዲህ አባባል ነው። አሁን እኔ ደግሞ እግዚአብሔር ቤት ወድቀህ ስትነሳ አካላቱ ሁሉ ጸጋ ይዞ ይነሳል። ጸሎት አድርገህ ተጎንብሰህ ስትነሳ ኃይል መንፈስ ቅዱስ ትነሳለህ። የሚገርም okay። በቃ ማለት ሰው እንኳን የሆነ ቤት ገብቼ ደስታ አገኘ፣ movie አይቼ የሆነ ነገር አገኛለሁ ይላል። ቲክቶክ ተጫውቼ የሆነ ነገር አገኛ። ጸሎት አድርጎ ሰው እንዴት የሆነ ነገር ያገኛል እኮ። ስለዚህ እኔ advise ማድረጋችሁ ጸልዩ። እውነቴን ነው። የጸሎት ጊዜ አመቻቹ። በተቻለ መጠን 5 ደቂቃም ትሁን 4 ደቂቃም በርከክ ብላችሁ አባቴ እግዚአብሔር፣ አባቴና አምላኬ እግዚአብሔር ወዴት አለ አናግረኝ። ይክፋችሁም ያዘኑም አልቅሱም ሳቁም የምታናግሩት አባትና አምላክ አላችሁ። ሰው ብታናግሩት እሱም የሚያናግረው ደግሞ ይፈልጋል አይደል? ኤርሚ የሆነ ነገር ባማክረው ኤርሚ ደግሞ ሌላ አማካሪ አለው። የሚያክማችሁ ዶክተር ሲያመው ሌላ ዶክተር ጋር ነው የሚሄደው አይደል? ሁሉ ጉድለት አለበት። እግዚአብሔር ጋር ግን ሄዳችሁ ግን ከሱ በላይ ሐኪም የለም፣ ከሱ በላይ ሰሚ የለም፣ ከሱ በላይ የሚረዳን የሚያቀን የለም። ስለዚህ በደንብ አድርጋችሁ በርቱ። እኔ ወጣቶች እውነቴን ነው፣ በጣም ያሳዝነኛል። ለኔ ነው የማዝነው። በቃ ይሄ እድሜ እንዲያው ከእግዚአብሔር ጋር ሳይገናኝ የሚኖር እድሜ የባከነ እድሜ ነው። በቃ ግን ዝም ብሎ የባከነ በቃ እረፍት የሌለው እድሜ ነውና እግዚአብሔርን ማወቅ የመሰለ ጀግንነት፣ ዘመናዊነት፣ አራድነት የለም። በቃ አራዳ ሁኑ። እውነቴን ነው። በጣም አራዳ ሁኑ። በፊት በፊት መንፈሳዊ ነገር ማውራት ፋርነት ነበር አይደል? አሁን ግን ሁሏም አንገቷ ታንቆ እየመጣች ነው። ሁሏም ሳትወድ በግዷ እየመጣች ነው። ምክንያቱም ተሞከረ፣ ሁሉ ነገር ተሞከረ፣ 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 ሁሉ ከንቱ ነው እና እግዚአብሔርን የመሰለ እረፍት የለም። እና የጸሎት ጊዜ arrange አድርጉ በቤታችሁ ነው። በቃ ዘግታችሁ ከእግዚአብሔር ጋር የምትነጋገሩበት፣ በነገሮች ሁሉ እግዚአብሔር እንዲቀድም፣ በስራችሁ በሀሳባችሁ እግዚአብሔር እንዲቀድም በርታ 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 እያላችሁ እና ደግሞ የምታወሩትን የምታገኙት ሰዎችም ጥንቁቅ እየሆናችሁ፣ ምክንያቱም ጭንቅላትና አይን በአፋችን የስጋዊ ምግብ እንበላለን አይደለ? ለስጋችን የሚሆነውን በአይንና በጆሮ የሚገባ ግን ነፍስንም ነው የሚያቆሽሸው። ወይ ነፍስን ቆንጆ ያደርጋል፣ ጥሩ ያደርጋል፣ ወይ ነፍስን ደግሞ ሽባ ያደርጋታል። ስለዚህ አያሳስበኝም የሳኦል ጥላቻ፣ ልቤ አይደነግጥም በጎልያድ ዛቻ፣ የምታመን ጋሻዬ ነው ኃይልና ብርታቴ፣ ጌታ ጉልበቴ ነው ጌታ።
ብርሃኔና እያለን እንዘምራለን። እና ብርሃን ነው ጌታ፣ ጋሻ ነው ጌታ። የሚያስደነግጠን ማንም የለም። እንደ ኤርሚ የመሰለ ጠንበለል ቢመጣ አንፈራም፣ አንፈራም። በቃ እግዚአብሔር ከኛ ጋራ ነው። ዳዊት በጣም በቃ ምስኪን፣ በጣም የዳዊትን ታሪክ ነግራችሁ ላቁም፣ ካረዘምኩኝ ላቁም። ጃኒ ረዘመብሽ ላቁም?
በጭራሽ ደስ ይላል።
Okay ጃኒ በጣም serious ነው የምትባለው። ደስ ይላል። Serious የሆነ ፊት ኮስተር ብሎ በቃ በደንብ እሺ። ዳዊት አባቱ የሚገርማችሁ ንጉስ የሚሆን ሰው ይፈልጋልና በቃ ንጉስ ግማሹ በውበቱ በቃ ልብሳቸውን በቃ አንዘርፈው ውበታቸውን አሳምረው ቀረቡ። የሚገርመው የዳዊት ወንድሞች ዘይቱ በዛ ጊዜ በቀንድ ላይ ነው ዘይት ይደረግና ቀንዱ ላይ ይቀመጣል። በቀንዱ ላይ ይፈላል እና የሚሾመው ወይም ንጉስ የሚሆነው ሰው ከዛ ልክ ዘይቱ ሲፈላ ይታወቃል እሱ እንደሆነ። እና ተደረደሩ የዳዊት ወንድሞች ሁሉ ተደረደሩ። ውበታቸው የሚያምር፣ ደምግባታቸው የሚያምር፣ እንደ ኤርሚ ያሉ ጠንበለሎች ተሰበሰቡ። በቃ ልብሶቻቸውን አሳምረው ፏ ብለው መጡ። Okay ልክ እንደ ኑሐሚንና እንደ ጃኒ ፏ ብለው መጡ። እግዚአብሔር ግን ከፏ ማለታቸው ጋር አይደለም ጉዳዩ። መልካቸው አላሳሰበው፣ ገጻቸው አላሳሰበው እግዚአብሔር። እና መጡ። ዘይቱ ሊፈላ አልቻለም። ተደረደሩ። አንዱ ይመጣል፣ ዘይቱ አይፈላም። አንዱ ይመጣል። በቃ ከዛ ሌላ ልጅ አለህ እንዴ ተባለ የዳዊት አባት። አይ አንድ ልጅ አለ፣ ግን እሱ ረስቶታል ጭራሽ። ምክንያቱም እረኛ ነው ዳዊት። እዛ ሄዶ በግ እንትን ይላል፣ በጎቹን እዛ ያሰማራል ዱላ ይዞ ምስኪን የተቀዳደደ ልብስ ለብሶ። ልብሳቸው ያማሩ ቢመጡ ዘይቱ አልፈላ፣ መልካቸው ያማሩ ቢመጡ ዘይቱ አልፈላ፣ እውቀት ያላቸው ቢመጡ ዘይቱ አልፈላ። እንዴ ሌላ ልጅ አለህ እንዴ ተባለ። ከዛ አንድ ልጅ አለኝ አለ አባትየው። ረስቶታል እኮ፣ አንድ ልጅ አለኝ፣ እሱ ደግሞ እረኛ ነው፣ እዚህ ግባ የሚባልም አይደለም። ይጠራ ተባለ። ይጠራ እስቲ ተባለ። ማ እሱ አለ አባትየው። ኧረ እሱ እኮ አይረባም እኮ አለ። እሱ እኮ ዝም ብሎ አንድ እረኛ ተራ እረኛ ነው አለ። ከዛ የሚገርመው ነገር ዳዊት ተጠራ። ዳዊት ምስኪን ዱላውን ይዞ የተቀዳደደ ልብሱን ለብሶ በግ በግ እየሸተተ የተናቀው ዳዊት ገና ልክ በሩን ከፍቶ ሲገባ ዘይቱ መፍላት ጀመረ። በቃ እግዚአብሔር በተናቁት በተዋረዱት ይሰራል። እግዚአብሔር ጋር መልክ ጉዳይ አይደለም። እግዚአብሔር ጋር ጠንበለልነት ጉዳይ አይደለም። እግዚአብሔር ጋር እውቀት፣ ገንዘብ፣ PhD፣ masters፣ whatever ምናምናችን፣ ቆርቆራችን፣ ድንጋያችን ጉዳዩ አይደለም። ከእግዚአብሔር ጋር ጉዳዩ እኛ ነን። እኛ ስለዚህ እኛ ጉዳዩ እስከሆንን ድረስ እኛ ወደሱ ስንመጣ ባለ ጉዳይ ስንመጣ እግዚአብሔር በደስታ ይቀበለናል። እንደ መንግስት መስሪያ ቤት ሻይ ለውጣ ነው አይላችሁም እግዚአብሔር። ቡና ለውጣ ነው አይላችሁም እግዚአብሔር። ስብሰባ ላይ ነን በቃ ተመለሱ አይላችሁም እግዚአብሔር። እግዚአብሔር ዘወትር ይጠብቀናል። ዘወትር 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 ይጠብቃል እግዚአብሔር። ስለዚህ አትጥፉበት፣ እግዚአብሔር ጋር አንጥፋበት። ባላችሁ ጊዜ አትጥፉበት፣ ሄዳችሁ ይዩት። ለዚህ ነው እኔ በኦርቶዶክስ አይነት ደስ የሚለኝ፣ ሄጄ እግዚአብሔርን የማናግርበት ቤት አለኝ፣ ቤት አለኝ። በቃ ዘበኛው እንኳን ባያስገባኝ ዘበኛው አጠገብ ቆሜ የማናግረው እግዚአብሔር አለኝ። እግዚአብሔር ቤቱ ጋር ሄጄ ቤት መጣው እግዚአብሔር አናግረኝ የምልበት ቤት አለኝ። ከቤቴ ብባረር እግዚአብሔር ቤት መጠለያ አለኝ፣ የአባቴ ቤት አለኝ። ስለዚህ ከእግዚአብሔር ቤት፣ ከእግዚአብሔር እቅፍ፣ ከእግዚአብሔርን ከማናገር ሰነፍ እንዳንሆን። በርቱልን፣ በርቱልን፣ በርቱልን። ወጣትነት ከእግዚአብሔር ጋር ያምራል፣ አሪፍ ነው፣ አራድነት ነው፣ ይጣፍጣል ከእግዚአብሔር ጋር ወጣትነት። እና በርቱ፣ በርቱ፣ በርቱ። የዲያቆን ነገር ብዙ አረዘምኩባችሁ። እግዚአብሔር ብርሃናችን ይሁን፣ እግዚአብሔር መንገዳችን ይሁን፣ እግዚአብሔር ህይወታችን ይሁን፣ እግዚአብሔር ሞገሳችን ይሁን፣ እግዚአብሔር ውበታችን ይሁን፣ እግዚአብሔር ረፍታችን ሰላማችን ይሁን። ከእርሱ ሌላ ሰላም የለም። እርሱ እውነተኛ ሰላም ነው። እውነተኛ ሰላም ያለው በቤቱ ነው። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለሁ እርዳኝ አልናወጽ እለምንሃለሁ። እውነተኛ ሰላም እግዚአብሔር ቤት እና እውነተኛ ሰላም እግዚአብሔር አይጠየፍም። ጃንዬ፣ ኑሐሚን፣ ኤርሚ፣ እኔም ጭምር እዚህ ያላችሁ ምሰሙን ክርስቲያን የሚሆናችሁ ክርስቲያን ሆናችሁ እግዚአብሔር አይጠየፍም። ዝሙት ሰራን፣ ኃጢአት ሰራን፣ በደል ሰራን፣ አመነዘርን፣ ጌታ ይመጣና እቅፍ አይዟችሁ ይላል። ያችን ሴት አመጡና ስታመነዝር ያዝና ጌታ ምን ትላለህ አንተ? እስቲ ከእናንተ አንዱ ጻድቅ የሆነ ይውገራት። ዝም አፍረው ሄዱ። ያቺ ሴት ዘማይ መታ እግሩን ስታጥብ እንዴ እንዴት ከዘማይ ሴት ጋር ታወራለህ? እኔ የመጣሁት ለበሽተኞች ነው ይላቸዋል ጌታ። በቃ በጣም እና ጌታ ይወደናል። ያችን ሴት ትዝታችሁ እንደሆነ በጣም ወዶ አንድ መዝሙር አለ። እሱን ስንኙን ብቻ ልበልላችሁ አዝማችሁ ማለት ነው። ስሜ ተለውጦ ዘማዊ ብባልም ራራልኝ ጌታ ነውሬን አልቆጠረም። ፈሪሳውያኑ አካልበው ቢወስዱኝ ኢየሱስ ግን ያኔ በፍቅር ፊት አየኝ፣ በርህራሄ አየኝ፣ በፍቅር ፊት አየኝ፣ በምሕረት ፊት አየኝ። ከዘማዊ ሴት ጋር ወራ ተብሎ መስቀል አደረገው ስሜን ተሸክሞ። ጭና ዘማን ያድናል ያነጻል፣ ትከሻው ሰፊ ነው እኔን ተሸክሟል፣ እኛን ተሸክሟል፣ እኔን ተሸክሟል። በቃ እኛን የሚሸከም አምላክ ትከሻው ሰፊ የሆነ። ኤርሚዬ ጠንበለል እኔን አይሸከምም። ድክመቴን ካየ ድካሜን ካየ ላጥ ነው የሚለው፣ አይሸከመኝም። ማናችሁም አትሸከሙኝም። ማናችሁም አንሸከም። ውሸታሞች ነን፣ ወረተኞች ነን። ሰውን የምንወደው በጉለቱ እስካላገኘው ጉለት ሲመጣ ላጥ ነው የምንለው፣ እንታወቃለን ሁላችንም። ጉለታችንን የሚወድ ከነሸክማችን የሚሸከመን ከነቆሻሻችን የሚሸከመን ከነሽታችን የሚያቅፈን ኢየሱስ ክርስቶስ ይባላል ለማለት ነው። እወዳችኋለሁ። ይበቃኛል። ተጫዋቱ እናንተ እኔን አሰናብቱኝ። ይበቃኛል።
እናመሰግናለን በጣም።
ለምን?
እግዚአብሔር ያክብርልን። በጣም ቆንጆ ቃል ነበረ። በጣም ጥሩ
ይህን ታነሳሁትማ በጣም ነው ያለው። ጃኒ አውሪ።
ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማል።
አሜን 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 አሜን።
አስበላሽ።
በቃ በሉ በርቱ፣ እንገናኛለን። ጃኒ ደህና ነሽ አይደል? ሁሉ ሰላም። ባለፈው
አትውጣ አትውጣ፣ ያሬዶ game እንጫወት።
ሁሉ ሰላም፣ ደህና ነኝ። እንዳረብሻችሁ ብዬ ነው ዝም ያልኩት እያወራችሁ ስለገባሁ።
ኧረ አልረብሽ። ባለፈው ስትዘምሪ አይቼ ከነ ልደት ጋር ስትጫወቱ በቃ አድንቄ ነበረ። እቺ ማን ናት እያልኩ ነበረ።
አዎ፣ እንግዲህ አንዳንዴ።
አዎ እንግዲህ አንዳንዴ
እየሞካከርን ነው ከነ ኤርሚ ጋር።
ጎበዝ ጎበዝ። ከኔ ጋርም ትሞክሪያለሽ።
እሺ ደስ ይለኛል።
እ
Follow አድርጌሃለሁ።
እሺ ኦ እንፎላፎል። ቆይ ቆይ እኔም ልፎልፎል። አንዴ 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 come on. Oh okay.
እሺ guys, tap tap አድርጉ። Tap the screen.
ሶስት ሁለት ሰው ይቀጣል ማለት ነው። ያሬድ ሁለት መጨረሻ ይቀጣል።
ነው እንዴ? እሺ እኔን እኮ አትችሉኝም። እኔ የኔ ወዳጆች ኃይለኛ ናቸው።
እንዴ አሳየው አይደል? ትናንት መዝሙረኝ ምን እሺ፣ ምን ነው ጃ
2 ለ2 እናድርግ። እሺ።
እንደዚሁ ይሻላል። ሁለት ሰው ይቀጣል።
ሁለት ሰው ይቀጣል።
አዎ።
እሺ tap the screen guys, tap tap።
Guys, let's go, let's go, let's go, let's go. Double tap, double tap አድርጉ ቤተሰብ ሁላችሁ።
እኔ አሁን አዎ okay፣ እንደዚህ ማለት አለብኝ እኔም።
እንደዚህ tap tap ማለት አለብን። Guys ምንድን ነው የተበለጠው?
ፍቅር ሲዝም እንዳይመስል ሁላችንም እንዲህ ብለን።
እንደዚህ ነው።
Guys double tap ጠቅ ጠቅ አድርጉት፣ ፊት ጠቅ ጠቅ አድርጉት ሁላችሁ። Let's go.
Guys, tap the screen, tap tap አድርጉ ሁላችሁም double tap the screen.
እኔ game ላይ ፋራ ስለሆንኩኝ የእነሱን እየሰማችሁ እነሱ ያርጉ። በቃ እንደዛ ነው ብልጥ መሆን የሚሻለው።
መኮረጅማ አይቻልም። ያሬድ እንዴ!
እናንተ የምትሉትን ያጠይቃል ያልኩ።
Guys, double tap, double tap, double tap, double tap፣ ቶሎ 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 ቤተሰብ።
አረ እኔ በለጥኳችሁ ሳ ው አይ
በለጠ ቆሰቆሰ እኮ ያሬድ። Guys ያሬድ እንብለጠው ጠቅ ጠቅ አድርጉት።
ቆሰቆሰ።
Guys, tap tap አድርጉ፣ tap the screen.
ቤዝዬ የኔ እናት፣ ቤዝዬ የኔ እናት።
እኔም okay እኮ I think ማቆላመጥ አለብኝ ማለት ነው። እንደ ኤርሚ የኔ እናት፣ የኔ ጠንበለል፣ የኔ ምንድን ነው ሌላ ኤርሚ አስኮርጀን እንጂ።
አሁን double 20 point, guys. Wait, ጄሪ, thank you guys.
እሺ ያው አዎ ያው double መጣ አሁን።
20 point. 20 point, 20 point.
One perfume.
20 point.
አንድ ሽቶ።
Okay አዎ አሁን ገባኝ።
አሁን ላጥ እንበል double ኡ ላይ ተይዘን ሁለት ሰው መቀጣት አለበት። አሪፍ አሪፍ ነገር ይቀጣል።
እኔ ሁሉንም በየተራ አዘምርላችኋለሁ። እንዲሁም የጫማ ቁጥራችሁ
ጄሪ የኔ እናት፣ ጄሪ የኔ እናት፣ thank so much, thank so much guys. Use the glove, use the glove, use the glove. አምስት እጥፍ ነው የሚሆነው አሁን የምትሰጡኝ።
እኔ ሁሉንም አዘምርላችኋለሁ።
Let's go, let's go, let's go, let's go.
አዎ።
ተጋገዙ። Double ነው glove አለ። በአምስት ነው የሚባዛው። ቤተሰብ ተጋገዙ። ቶሊ የኔ እናት guys, teamwork, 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 teamwork. ተጋገዙ። የት አለ?
እሺ double ነው፣ double ነው።
Family, let's go. ፒኬ የኔ አባት let's go. Teamwork, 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 guys, let's go, let's go, let's go.
ሁሉንም ሁሉንም
Glove በልጦናል፣ በጣም በልጦናል።
በለው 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 እሙቲ አመሰግናለሁ።
በጣም በልጦናል። ወይኔ ወይኔ፣ ጀግና ጀግና ጀግና። ትንሽ ነው ልዩነታችን ቤተሰብ። ጀግና family፣ ጀግና family።
በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። በወጣ ይተካላችሁ። አመሰግናለሁ።
የሚቀረን ያሬዶ መውደድ አለብን።
አይ እኔንማ አትበልጡኝም።
አዎ ያሬዶ ሁለት ሰው ይቀጣ፣ ሶስት ሰው ይቀጣ።
ሶስታችሁ ነው የምቀጣችሁ እኔ።
ኦ እኔ አልክ። እሺ እሺ guys እናሸንፍና ሶስቱንም እንቅጣቸው።
አዎ እኔ ሶስታችሁ ነው የምቀጣው።
እንደዛ ነው። ኧረ confidence ምንድን ነው ቤተሰብ? ምንድን ነው family? የምቀጣቸው አይደለም ገና ሳያልቅ game ኡ።
እኔ የምቀጣችሁ ጃኒ እንዲያውም ትነግሩኛላችሁ።
Guys
ጃኒን
ቢኬኒ አባት፣ ቢኬኒ አባት ደርሰናል ቤተሰብ let's go።
ኤርሚን የምቀጣላችሁን ትነግሩኛላችሁ። ግን እንድቀጣው አድርጉኛ። እንደ ዝም ብሎ
200 ነው ልዩነታችን። By the way ጀግና family። እሰይ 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 እሰይ። እህ
አረ ኤርሚማ እንዳይበልጠኝ።
እህ
እኔ ጥቅስ እንዳልጠቅስ ተው ትላለህ። በጥቅስ ተወረገረ አላልኩም። ይኸውልህ ጥቅስ ካልኩኝ
ኧረ 9000 ገቡ guys፣ እንጠጋገዝ። Glove ያለው ሰው የለም እንደ ቤተሰብ?
በቃ እያንዳንድሽን ነው ሰውን ጠይቄ ነው የምጠይቃችሁ።
Glove ያለው ሰው የለም።
እውነቴን ነው የምለው።
ሶስታችንም ልቀጣ ነው። ሊቀላቀል ያሬድ እኮ ድምፁ ያምራል። ቤተሰብ ቢዘምር አይሻልም እሱ?
አይ እኔ ምንም ድምፅ አያምርም።
ያሬድ ቢዘምር ነው። የያሬድ ድምፅ ሰምታችሁታል አይደል?
የጃኒ ድምፅ ያምራል ሲባል ሰምቻለሁ እና መስማት እንፈልጋለን እያሉ ነው ከእኔ ጋር
ጃኒ መዘመር አይቀርም። አንተ የምትሸነፍ ችግር የለም። ሶስቱ መዘመር አለባቸው። አያችሁ የጃኒም ድምፅ ጥሩ ነው። ኑሐሚንም መልካም ሰው ነች እንደምታያት።
አዎ ኑሐሚን ትናንት
ያሬድም ድምፁ አይታችኋል። Guys, let's go, let's go, let's go, let's go። ትንሽ የቀረን ተረጋገዙ ቤተሰብ። እዚህ ጋር 20 ሰከንድ ሲቀረው ሁላችንም let's go።
አይ እኔማ አታሸንፈኝም ኤርሚ። እኔ አሁን እንዲያውም
Let's go, let's go, let's go, let's go, everybody, everybody, guys, let's go። ተጋገዙ ተጋገዙ guys። ትንሽ ትንሽ ሁሉም ሰው እንትን ቢል ላጥ እንላለን ቤተሰብ። Let's go, everybody. Timing, guys, guys, timing, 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 guys, timing, guys። ዋ አሸነፍን በቃ። አይ፣ ይሄ ተቀጣን በቃ። It's okay። እወዳቸዋለሁ።
በቃ
ቤዚ እናት፣ ሶሊያና፣ የዛማራ፣ ጄሪ፣ ቢኬ my brother፣ ኤዱ የኔ ቆንጆ፣ thanks so much, everybody.
በጣም እግዚአብሔር ይስጥልኝ። በጣም ክብር ያደልኝ። በወጣ የተካላችሁ። እኔ እንደ ኤርሚ thank you so much ና ብዬ እንግሊዘኛ አላደርግም፣ በአማርኛ ነው፣ ባህላዊ ነው የማደርገው። መሶባችሁ ብረት ድስታችሁ ይሙላ፣ ኪሳችሁ ይምላ። ሁላችሁንም እግዚአብሔር በበረከት በደስታ ይጠብቅልኝ፣ በወጣ ይተካልኝ። አመቱ የሰላም የበረከት የፍቅር ያድርግላችሁ። በጣም ጥሩ። አሁን ወደ ቅጣት ኤርሚዬ 100,000 ሞላው አሉ። እኔ እኮ አላወቅኩም። እዚህ ሆኜ ነው እኮ የሚነግሩኝ። 100,000 ሞልቻለሁ።
11,000 ነው።
No, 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 follower ኤ ነው እንጂ።
Follower ነው። አዎ follower 100,000 ገባ።
በመከራ። ኦራ ጃኒ እንኳን ደስ አለህ በይኝ።
ታምር ነው።
እንኳን ደስ አለህ።
እያሰብኩ ነው የምቀጣሽ። እሺ ኑሐሚን፣ በጣም የምትወጂው የመጽሐፍ ቅዱስ ጥቅስ ችግር የለውም። እሺ በጣም የምትወጂው የመጽሐፍ ቅዱስ ጥቅስ።
እሺ፣ ሙሉውን ሳይሆን ክፍሉን ልናገር።
ችግር የለውም።
እሺ አጋጣሚ ቅድም ከተናገርከው ጋር ተመሳሳይ ነው። እኔም በጣም ስለምወደው መጽሐፈ ሳሙኤል ምዕራፍ 17 መሰለኝ። አዎ ምዕራፍ 17 እሱ ሙሉ ክፍሉ በጣም ደስ ይለኛል።
ሀሳቡ ስለምንድን ነው?
ስለ ዳዊት፣ የዳዊትና የሳኦል እይታ የተለያየ ነበረ። ዳዊት ያየበት መንገድ ገና ዳዊት በነገራችን ላይ ጎልያድን ሲያየው
አዎ
ሸለፈታም እንደሆነ ነው ያየው።
አዎ
ምክንያቱም እግዚአብሔር ያለማመድ ነገር ስለነበረ እና እሱን ክፍል በጣም እወደዋለሁኝ እኔ።
Okay፣ በጣም አሪፍ፣ እናመሰግናለን። በጣም በጣም ጥሩ። እሺ ጃንዬ።
ወይዬ።
እሺ ወዬ ይበልሽ፣ በእውነት ሁሉም ሰው ወዬ ይበልሽ። አሜን በይ።
አሜን።
አሜን። እሺ ጃኒ by the way ሰርግ ጋብዛችኋለሁ። እሺ ኤርሚም ጠንበለል ጃኒም ኑሐሚንም ሰርግ ጥሪ ካርድ ይደርሳችኋል።
እሺ።
Okay እሺ ኤርሚ ጠንበለል።
እናመሰግናለን።
ወይ።
ኤርሚ ለአንተ ደግሞ የምጠይቅ ጥያቄ ኤርሚ፣ እግዚአብሔርን በአምስት ቃላት ግለጽ። እግዚአብሔርን በአምስት ቃላት እግዚአብሔር እንዲህ ነው እንዲህ ነው እንዲህ ነው እያልከኝ አምስት ቃላት ንገረኝ። ለአንተ እግዚአብሔር ለአንተ ምንድን ነው?
እግዚአብሔር ኢየሱስ ነው።
እሺ አንድ፣ እሺ አምስት ነው ገና አራት ይቀራል።
እግዚአብሔር ፍቅር ነው።
እግዚአብሔር ፍቅር ነው። በጣም ጥሩ ሁለት። ይሄኔ ጃኒና ኑሐሚን ቢሆኑ ይሄኔ የእግሬ ጣትን ምን አስገብቶኝ ነበር ብዛቱ እያስቆጠሩኝ ከእጅ አልፎ እግሬ ጣቴን መቁጠር ጀምር ነበር።
እግዚአብሔር
እሺ ሶስተኛ።
No, no, no፣ አይ እኔ በደንብ እያሰብኩ ነው። እግዚአብሔር መንገድ ነው።
እግዚአብሔር መንገድ ነው። እሺ አራተኛ። Comment እያነበብክ ከሆነ ግን
እግዚአብሔር አይ ነው።
መሀሪ ነው።
እግዚአብሔር ሕይወት ነው።
ጎበዝ። እሺ እግዚአብሔር ህይወት ነው። እሺ አምስተኛ።
እግዚአብሔር እውነተኛ አምላክ እና የዘላለም ሕይወት ነው። ያው ሕይወት ከሚለው ተመሳሳይ ነው።
እረኛዬ ነው።
በጣም ጥሩ። በጣም እሺ ጃንዬ፣ እሺ አምስት ንገሪኝ ቶሎ ቶሎ። ለአንቺ ነው።
እረኛዬ ነው። እግዚአብሔር እረኛዬ ነው። እግዚአብሔር መሀሪ ነው።
ሶስት።
እግዚአብሔር ፍቅር ነው። እግዚአብሔር ህይወት ነው።
አምስት። Okay ኑሐሚን።
እግዚአብሔር ታላቅ ነው።
በቃ በቃ እንደ እሺ ኑሐሚን አምስት። አንቺ ደግሞ ቶሎ ቶሎ።
የምህረት አምላክ፣
የምህረት አምላክ፣
የሰላም አለቃ፣
የሰላም አለቃ፣
የምንኖርበት ተስፋችን፣ የምንጠብቀው ተስፋችን፣
ተስፋችን፣ የምንጠብቀው ተስፋችን፣
ፍቅር የሆነ ጌታ፣
ፍቅር፣ አምስት።
ይቅር ባይ።
ይቅር በይ ልልሽ ነበር ማርያም።
እሺ፣ በጣም አሪፍ። አይበቃኝም፣ በቃ ይበቃኛል። ብዙ ጥያቄ ጠይቃችሁ ነበር እንደዚህ እያደረኩ ግን
ኧረ አንድ እንድገም፣ አንድ እንድገም።
በዛም ጥያቄ ብዙ ጥያቄ እንደዚህ ጥያቄ ብዙ ነበር።
Tap tap አድርጉ፣ tap the screen ሁላችሁም double tap the screen።
Double tap, double tap, double tap። አሁን double tap።
እንቅጣቸው።
ሞቅ ሞቅ አላችሁ። አሁን ጌታን ጌታን ዛቻ ጀመራችሁ።
Guys, double tap አድርጉ። መቀጣት አለበት አሁን ያሬድ።
እኔማ አልቀጣም በእውነት። እኔ ከተቀጣውማ እንትን ይላሉ በጸሎት አላ በቃ በጸሎት ማን ያስባቸዋል? እንደዚህ አይነት ጥያቄ ድጋሚ
Guys, በደንብ double tap አድርጉ።
እንዳሸንፍ አድርጉኝ። ኑሐሚንን፣ ጃንዬን፣ ኤርሚን ሌላ በጣም ብዙ ጥያቄ የምጠይቃቸው።
Guys, double tap, Double tap, double tap.
አዎ።
Tap tap the screen, tap the screen, guys.
Tap tap አድርጉ። ይኸውልህ ገና እኔ 1000 ገባው ገና ገና ሲጀመር ሀ ተብሎ ሲጀመር።
Guys, guys, double tap አድርጉ። Double tap, double tap። መበለጥ የለብንም እንዴ።
እኛም double tap.
Everybody double tap.
በጣም አሪፍ ጥያቄ አዘጋጅቻለሁ። ላሸንፋቸው እጠይቅላችኋለሁ። አሜን በሉ። አሜን።
እንዴ guys፣ አሁን ያሬድ ነው መጠየቅ ያለበት።
አሜን። በጣም
ያሬድ ነው መጠየቅ ያለበት። Double tap አድርጉ።
እንጠይቃለን ግን አሁን እንዳንሸነፍ guys።
ጃንዬ እኔ ጥያቄ ተመችቷታል። ስለዚህ አረ ጃኒ ድጋሚ ልጠይቅ አይደል ተሸንፈሽ? አዎ ጎበዝ፣ በጣም አለች።
Tap tap አድርጉ guys, tap the screen.
ተሸንፈሽ ድጋሚ ልጠይቅላታለሁ። በጣም አለች። ኧረ ተይ አዳምጪ።
ተሸንፈሽ ድጋሚ ጠይቅኝ።
ተሸንፈሽ ድጋሚ ጠይቅሻለሁ ልሻለሁ። አሜን አልሽ። በጣም አልሽ።
አሜን ነው እንዴ ያልኩህ? ስልክ እየደወልኩ ነው፣ ለዛ ነው። Hello.
Guys, ይሄን game እንዳንሸነፍ እንደገና።
አሁን double ሲመጣ በደንብ አድርጌ እነ ኤርሚን ደግሞ ሌላ በጣም አሪፍ ጥያቄ አለ። በጣም።
ኧረ ኧረ guys፣ አሁን ካላሸነፍንማ በቃ።
ምንም ኮት ባወለቀ አይደለም ኤርሚ፣ ኮት ባወለቀ አይደለም።
ዘራፍ guys፣ አራት ሰው አንዳንድ አበባ፣ አራት ሰው አንዳንድ አበባ፣ ቤኪ አንዳንድ አበባ፣ let's go። ቤኪ የኔ አባት፣ ራይሊ, thank so much የኔ እናት።
Okay፣ ሊመጣ ነው። አሁን double ሊመጣ ነው።
አምላካ thank
አሁን እየገባኝ ነው ጨዋታው። አሁን ጨዋታው እየገባኝ ነው ኤርሚ። 2-3 ቀንማ አልሸወድም።
አሁን guys double ኡ ላይ ማለት ነው ሁለት ማለት double ኡ ላይ
Let's go, Come on guys፣ መተጋገዝ።
ሊቨርፑል።
ዝቅተኛ በደንብ double tap።
Glove መጥቷል። ኦረገረግ በጣም እግዚአብሔር ይስጥልኝ። በጣም ክብር ያድልልኝ። እግዚአብሔር ይስጥልኝ። በወጣ የተካልኝ።
እኔ አልቀጣም ማለት ነው guys። አሁን
አረ ትቀጫለሽ በደንብ። እኔ ነው የምቀጣሽ እኮ ቅድም አሜን
ሁለት ሰው ነው የሚቀጣው አይደለ? እኔ እናንተ
ኧረ ሶስት ሰው ነው የሚቀጣው። Guys, glove አለ እንዴ?
እግዚአብሔር ይስጥልኝ። እግዚአብሔር አረግ ሞዴል ገበሬው።
እኔ አሁን ለመዝሙር ቋንጣ የሆነ ጥያቄ ነበረኝ።
አይ ችግር የለውም። እኔ ትነግረኝና እኔ እጠይቅልሃለሁ ራሴ።
ቋንጣ የሆነ በእናታችሁ 10 ዓመት ያልኩት ጥያቄ ነበር። ምን አለ ብጠይቅ?
ቋንጣ በጣም እግዚአብሔር ይስጥልኝ።
Glove ካለ ቤተሰብ እንደርሳለን።
በቃ ስለዚህ አየህ እናንተ እንድጠይቅ ነው የፈለጉት፣ ጠይቃችኋለሁ። አታታታ ስል
ኧረ በስመ አብ ተጨቆንን።
ፍጥጥ ብዬ ነው የምጠይቃቸው ኤርሚ፣ ፍጥጥ ብዬ።
ተጨቆንን ተጨቆንን ተጨቆንን።
One family.
Guys, glove ያለው ሰው የለም?
በዚሁ ቢያልቅ ጥሩ ነበር።
Glove ያለው ሰው የለም? እንደርሳለን።
ሁላችሁም ወደ ቤታችሁ ትሄዱ ነበር። አታታምታ ስል
Guys, glove ካለ ማለት ነው በ4,000 coin ልንደርስ እንችላለን። ተጎድተናል።
ሌላም አለ ስል እውነት ነው። ሌላም አለ ስል በቃ ጥለናችሁ ሄደናል። አሁን ተዘጋ ወገብሽን ሁልሽም ጠበቅ አድርገሽ።
አረ glove ካለ ለቀቁ ቤተሰብ፣ glove ካለ ለቀቁ።
የሆነ ነገር አላችሁ ብቻ።
ኑሐሚን የሆነ ነገር ያላችሁ መጨረሻ ላይ የሆነ ነገር።
ያሬድን ሳልቀጣ
የምን ገቢ አቤል? ስለምን ገቢ ነው የምታወራው? የምን ገቢ ነው ያለው?
አዎ በቃ እውነት ነው። ዝም በሉ በላቸው።
እነሱ እየመሩ እየመራክ ሰው ዝም በሉ በላቸው። በቃ እናንተ እኔ እናንተን ቦል ዝም ነበር የምለው። ያሬድ ይቅር በለን።
Guys, timing. Okay። ለነገሩ ቅጣታችን እንትን አይደለም ለካ እኔ የምቀጣለሁ already።
Thank you.
አረረረ okay። በቃ የመጨረሻ ጥያቄ ጠይቃችኋለሁ። እንግዲህ ድጋሚ ስላሸነፍኳችሁ ሁለት ሁለት ጥያቄ ነው የሚፈቀድልኝ። ሁለት ሁለት ጥያቄ ነው የሚፈቀድልኝ። በጣም ጥሩ። እሺ ከአሁን ደግሞ ከኤርሚ ነው የምጀምረው። ኤርሚ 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 ላንተ okay፣ ድንግል ማርያም እንዴት ነው የምትገልጻት? ድንግል ማርያምን በአምስት ቃላት ግለጻት።
ድንግል ማርያም ወላዲተ አምላክ፣
የአምላክ እናት። እሺ፣
የሰላም ምንጭ፣
የሰላም ምንጭ፣ ሰላምን ክርስቶስን የወለደች ስለሆነች። እሺ፣
የነጻነት አርማ፣
የነጻነት አርማ ምልክት ናት፣ ጌታን የወለደች ስለሆነች። እሺ፣
ርህሪተ ልቦና፣
ርህሪተ ልቦና አዛኝ ናት። እሺ፣ አራተኛ ግፋ ግፋ፣ አይዞ።
የሁሉ እናት፣
የሁሉ እናት። አምስተኛ push።
የጌታዬ እናት አልኩኝ እኮ ቤተሰብ አማላጄ።
Comment ራስን ይኸውልህ አስበላ።
Comment እየጻፉብኝ
የጌታ እናት እያልኩ እኮ ነው ትላለህ፣ ቤተሰብ ትላለህ እንዴ? እሺ በጣም አሪፍ። እሺ ጃኒ፣ ጃኒማ ጓጉታለች እሷ ጋር እስክመጣ። ለአንቺ ማርያም በአምስት ቃላት ግለጫት።
የፍቅር እናት፣
የፍቅር እናት፣
አማላጅ፣
አማላጅ፣
ብጽዕት፣
ብጽዕት፣ እሺ ብጽዕት፣ እሺ ሁለት ይቀርሻል።
አዛኝ፣ ሩህሩህ፣
አዛኝ፣ ሩህሩህ። አዛኝና ሩህሩህ አንድ ነው። ምን ሆነሻል? አዎ።
የቃል እናት፣
የቃል እናት። እሺ የኢየሱስ ክርስቶስ እናት። በጣም አሪፍ። እሺ ኑሐሚን፣ ይሄን ሰሞን እታች በጣም እየጠየቁሽ ስለሆኑ ነው። ይሄን ሰሞን የኦርቶዶክስ ትምህርት እየተማርሽ ነው፣ የኦርቶዶክስ ቤተክርስቲያን ትምህርት ማለት ነው። እና መጀመሪያ የነበረሽ አረዳድና አሁን ያለሽ አረዳድ ምን ልዩነት አገኘሽ? ወይም ምን ይሄ ነገር እኮ አላቅም ነበረ አሁን ግን ታወቅኩ ያልሽው ነገር አምስት ነገሮች ካሉሽ። አዎ ከታች ጠይቅልን ስላሉ ነው።
እኔ እኮ ስለ ድንግል ማርያም ስሞች እያዘጋጀው
እመጣለሁ እመጣለሁ። አይ ከታች ያለውን ጥያቄ ብዬ ነው እመጣለሁ።
እሺ
አምስት ነገር አጭር አጭር።
አምስት ነገር፣ ኧረ አምስት ይበዛል።
Okay ስንት? ሶስት።
እሺ ሶስት።
ሶስት። እሺ።
ማለት የትኛውን አምላክ እንደሚያመልኩ።
እሺ ሌላ አምላክ ብዙ አምላክ ያለ ነበር ይመስልሽ?
አዎ ብዙ የሚያመልኩ።
Okay እሺ ማን ማን ነበር አምላኮቻችን ነበር ይመስልሽ? የኛ አምላኮች ከእግዚአብሔር ውጪ?
I mean ያው እኔ ስላላደግኩበት ምናምን ብዙ እውቀቱ አልነበረኝም።
ችግር የለውም። መጀመሪያ የነበረሽ መረዳት ነው። ማን ማን ነበሩ ከእግዚአብሔር ውጪ?
ፕሮቴስታንት ነሽ?
አዎ አዎ። ከእግዚአብሔር ውጪ ማን ነበር አምላክ ብለሽ የምታስብ የነበረው ወይም የተማርሽው የሰማሽው?
ማለት የሰማሁት ምናምን ሌሎች ማለት እንትን ነው ለአምላክ የሚገባውን ክብር በትክክል እንደማትሰጡ አይነት። ይሄ ሁለተኛ የሆነልኝና የመጀመሪያውን አብራራዋለሁ።
ችግር የለውም። እሺ በቃ ችግር የለውም። ድገ ስለገባን ችግር የለውም። እሺ መጀመሪያ የምታመልኩት አምላክ እግዚአብሔር እንደሆነ ገባኛል። እግዚአብሔር ብቻ እንደሆነ። እሺ ሁለተኛ፣ ኧረ ስቆ መቅረት በዛው። ተመለሽ ተመለሽ።
አዎ ተመልሻለሁ።
እሺ ሁለተኛውስ ምን ተማርሽ?
ሁለተኛው ብዙ ነው እኮ ግን ያው
ስለ ጥምቀት ይሄን ሰሞን ስትማሪ ነበረ፣ ስለ ቁርባን ስትማሪ ነበረ አይደለ?
አይ፣ ስለ ጥምቀትና ስለ ቁርባን ብዙ ልዩነት የለውም። By the way ከመካነ ኢየሱስ ጋር።
Okay፣ ልዩነት እንኳን አለው ግን ችግር የለውም። እሺ መልካም።
ማለት ያው ያን ያክል በጣም ሰፊ አይደለም ነው።
አዎ ጥሩ okay። እሺ ስለ ድንግል ማርያም ያልሽውን
ስለ እምነት እና መጽሐፍ ቅዱስ ብቻ እንዴት እንደምትረዱት፣ እናንተ አዋልድ መጽሐፍን እንዴት እንደምትረዱ።
አይ እምነትና ጸጋ የሚለውን እሱንም አይደል አይተሻል።
አዎ።
ስራ ለእምነት የሚለውንም እሱንም አይተሻል።
አዎ።
Okay በጣም አሪፍ። እሺ ድንግል ማርያም ላንቺ አምስት ነገር ግለጭ። እሺ በቃ።
እሺ። እግዚአብሔር ራሷን የሰጠች።
በጣም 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 በእግዚአብሔር ቃል የምትመላለስ። እሺ። ሁለት ቀረሽ። ናት። በጣም አሪፍ። በጣም እግዚአብሔር ይስጥልን። አሪፍ አሪፍ።
እናመሰግናለን።
ኃጢአት የማያውቃት።
አዎ ነውር የሌለባት ንጽሕት ቅድስት ድንግል ናት። በጣም አሪፍ። በጣም ቆንጆ። እሺ፣ ሁለተኛ እና የመጨረሻ ጥያቄ ለኤርሚና ለጃኒ።
እንዴ!
እሺ።
ደገምከው እኮ ያሬዱ፣ አሁን ቅጣትና ትጠይቀናለህ።
ሁለተኛ ሁለት ጥያቄ ነበር እኮ።
ይበቃል። እኔ ልወጣ ነው። ኤርሚ ልጫወት።
ኧረ
እሺ፣
Next ካሸነፍኩ ይቀጣል።
በቃ።
እሺ በቃ አንድ last እንጫወት። እሺ።
ሶስተኛ ምን ሆኖ ነው የማይሰራው? Okay.
Tap the screen, family.
እንዴ ቀኝ ቀኝ ሊገዛ ነው እንደ አንድ ጊዜ አሸንፈው ቤተሰብ።
Guys፣ አሁን እኛ እንጫወት።
Guys, let's go, double tap። አሁን ማሸነፍ አለብን።
እኛ እንቅጣ አሁን guys።
አሁን ማሸነፍ
Tap the screen.
እሺ ለማንኛውም tap tap አድርጉ። ጃዬ ደብሯታል ይሉኛል comment ላይ።
ኧረ አልደበረኝም። እግዚአብሔር እግዚአብሔርን አልደበረኝም።
Everybody double tap, double
በእግዚአብሔር እያታምኝም።
ኧረ እኔ አምንሻለሁ።
Guys, double tap, double tap, double tap። የመጨረሻ game ነው። የአባ ግርሻ ልጅ የኔ አባት።
እየጮኩ ምናምን ነው የሚያውቁት።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ለዛ ይሆናል እዚህ ዝም ስላልኩኝ የነበረ ይመስሏቸው ነው በእውነት።
የአባ ግርሻ ልጅ የኔ አባት፣ let's go, let's go, double tap። እንዴ double tap የተደረገ አይደለም።
የአባ ገርሻ ልጅ ና እኔ ጋር።
እንዴ!
እናንተ የምጠሩትን ስም እየጠራው።
ኧረ ቤተሰብ ሊጨርስ ነው ያሬድ።
Guys,
ኧረ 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 guys, let's go። ይሄ ቅስቀሳ እንዳሰሙ ቤተሰብ፣ ቅስቀሳ እንዳሰሙ።
የት አለ የአባ ገርሻ ልጅ?
ትምህርት ሌላ ጨዋታ ሌላ።
እማማ ዝናሽ ነው ስንት ምን ኧረ ስነ ስርዓት ኧረ
ይቃወሙ።
Mute ነው ማድረግህ ከዚህ በኋላ ወይም ማድረግሽ ስለ አይባልም።
የአባ ገርሻ ልጅ ወደዚህ ነው።
Guys, double tap አድርጉ፣ double tap አድርጉ። እኔ ጋር ያላችሁ ሰዎች።
እሺ ዛሬማ አደራ በሶስት በሶስት ነው ነገሮች የሚያልቁት።
አራት ሰው አንዳንድ ቤተሰብ፣ አራት ሰው። ቤትዬ የኔ እናት ቤትሻዬ so much.
Family አንድ ይቀራል።
ሰውዬ እኔም እወዳለሁ።
ኤፊሻ።
Guys, አሁን double ኡን እንጠቀም። እሺ double ኡን እንጠቀም። ሸነፍ let's go, double ነው፣ double point guys, let's go.
እኔ አልቀጣም።
Double.
በሉ አሁን double ነው፣ double ነው ያው።
ቤትሻዬ የኔ እናት።
ኧረ ኧረ እኔማ አልቀጣም።
እንቅጣ እንቅጣ እንቅጣ
አይገርምህም?
ሰላምዬ guys, teamwork, teamwork, teamwork.
ኧረ ኤርሚ ጥሎን ሄደ።
ቤትዬ የኔ ቆንጆ
5 ሰከንድ እንደ
Glove አለ መሐመድ።
ተስፍሽ አመሰግናለሁ። በስመ አብ ትችላለህ።
ተፈጥሮ ነው።
Thank you። እናዘምረው guys።
ይሄማ ትክክል አይደለም።
በደንብ ነው የሚቀጣቸው። Guys, double tap አድርጉ።
ማሸነፍ አለብን ቤተሰብ።
አግባብ አይደለም። ይሄ
Last game ነው። Glove ያለው ሰው አለ ቤተሰብ? Glove ያለው ሰው ይንገረኝ። Glove ያለው ሰው ይንገረኝ ከ family።
ለእኔም glove ያለው ሰው Glove ያለው ሰው ይባላል።
ድጋሚ ሶስተኛ ልውጣ።
Guys, እንዳንሸነፍ።
ኧረ ገረ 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 ከኋላ መጥቼ በቃ ቤዝዬ እሙትዬ።
ኧረ በስመ አብ። ጀመር ከኋላ መጥቶ ኧረ glove ያለው ሰው።
ኧረ ቤዝዬ።
Glove ያለው ሰው ቤተሰብ።
ቤዝዬ ቤዝዬ እግዚአብሔር ይስጥልኝ፣ ክብር ያድልልኝ።
የአባ ግርሻ ልጅ ወይኔ ጉድ። ኧረ glove ያለው ሰው ከሌላ
ቤዝዬ ክብር እግዚአብሔር ይስጥልኝ። በወጣ
ወይኔ ጉዴ።
በለው ህይወትዬ በጣም አመሰግናለሁ።
ሄዱዬ ልቀቂው፣ ልቀቂው glove ኡን። ቆይ አባ ግርሻ ልጅ ቆይ ልቀቂው glove ኡን፣ ልቀቂው፣ ልቀቂው፣ ልቀቂው። አሁን ኤዱዬ glove ኡ ላይ፣ እሺ፣ glove ኡ ላይ 5 እጥፍ ነው የሚሆነው። የቻልነው እናድርግ glove ኡ ላይ ቤተሰብ። ጀግና use the glove guys፣ use the glove። ተጋገዙ እዚህ glove ኡ ላይ ቤተሰብ፣ glove ኡ ላይ ተጋገዙ ቤተሰብ። Let's go ቤትሻዬ thank so much guys። ቶሎ በሉ። አንድ ነገር ከቆጠረን በልጠዋለን። አንድ ነገር ከቆጠረን በልጠዋለን guys። Use the glove፣ use the glove፣ ሁላችሁ use the glove። ኤዱዬ አባ ግርሻ ልጅ ቤት guys, let's go, let's go guys, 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 guys። ኧረ timing, timing guys, use the glove። አባ ግርሻ ልጅ አሁን አልቆጠርም። የሆነ ነገር ደህና ነገር ቆጥር ነበር። ትልቅ ነገር ሲቆጠር ሳይቆጠር ቀርቶ አሁን ይቆጥራል። Guys, let's go everybody, timing። እሺ timing። Glove ያለው ካለ አሁንም ይልቀቅልኝ። Glove ካለ አሁንም ልቀቁልኝ። ቤተሰብ ትንሽ ነው ልዩነታችን። ማን ነው የሚገልበኝ? የሀገሬ ልጅ ማን ነው? አሁን ልቀጣ ነው ቤተሰብ። Guys, timing, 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 timing guys, let's go, teamwork, teamwork። ያሬድ በቃ አልቻልነውም፣ አልቻልነውም። በቃ የአባ ግርሻ ልጅ የኔ አባት ቤቲሻ የኔ ቆንጆ ሰላምዬ ኤዱዬ ኢማኑኤል thank so much everybody፣ ወዳችኋለሁ። ሱራ ሱራ thank so much።
ጃኒ ችግር የለውም። አይ እድል አግኙ እናንተም እና የመጨረሻ game ስለሆነ አይ ከታች ያሉት no እነሱ አንተ ተጠይቅ እያሉ ነው። ጃኒ ብልጦ በዚህ አርግሽ የኔ gifter ኦች ወደ አንቺ እንዲመጡ የያሬድ ቤት መግቢያ ብለሽ ቀስ ሰራሽ።
እንደዛ አይደለም፣ ባህሉ ስለሆነ ነው። ዝም ብለህማ አትቀጣም።
የ game ኡ ባህል ነው።
አዎ።
እሺ በጣም ጥሩ። እሺ ሁለት glove አለ እኮ ያሬድ ይሉኛል። እኔ አልገባኝም glove የት ጋር እንዳለ። ኤርሚ glove ኦችን እየወሰደ እያደረገ ነው እጁ ላይ መሰለኝ። እሺ okay ጃኒ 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 ጃኒ።
ከኤርሚ ይጀመር።
ጃኒ ኤርሚ። እሺ ኤርሚ፣ አሁን ግጥም የገጠምኩ ነው የሚመስለው። ጃኒ ኤርሚ። እሺ ኤርሚ ኤርሚ okay ወጣቶችን ምንድን ነው የምትመክረው? በቃ ወጣቶች ቢያደርጉት የምትፈልገው ነገር ምንድን ነው? በአንተ እድሜ ላሉ ወጣቶች፣ ይሄ ለሶስታችሁ ነው by the way። በአንተ እድሜ ያሉ ወጣቶች በቃ እንዳትሸወዱ ብለህ የምትመክረው ነገር ምንድን ነው? እንዳትሸወዱ እችን የፈለኩት okay፣ እንዳትሸወዱ ከራስህ የህይወት ልምድ አንጻር እንዳትሸወዱ እዚህ ላይ ብልጡ ነው አስተውሉ የምትላቸው ነገር ምንድን ነው?
ያው እኛ ከመወለዳችን በፊት የት እንዳለን የት እንደነበርን አናውቅም። ከዛም ደግሞ ስንሞት በዚህ በጠባብ አይምሯችን በራሳችን ተመራምረን ወዴት እንደምንሄድ አናውቅም። እኛ የምናውቀው አሁን እየተከናወነ ያለው ነገር ነው። Even አሁን እየተከናወነ ያለው ነገር በእኛ ይሁን በሌላ ኃይል እንደሆነ እንኳን በራሳችን አይምሮ ከሆነ አናውቅም። ዓለም ተመራምሮ የደረሰበት ነገር ቢኖር የሆነ ኃይል እንዳለ ነው። የሆነ ኃይል አለ፣ ከሰው አቅም በላይ የሆነ ኃይል። ያ ሰው ያ ኃይል ማን እንደሆነ ማወቅ አለብን ሁላችንም። ከዱርዬነታችን የሆነ ሰዓት ስንመለስ ማረፊያችን ትክክለኛ ቦታ መሆኑን ማወቅ አለብን። እውነተኛ ቦታ መሆኑን ማወቅ አለብን። እኔ አንድ ከሌላው ሰው አንድ አለኝ የምለው ነገር ቢኖር ከከፋኝ የሚሄድበት ቦታ አለ። በጣም ተስፋ ከቆረጥኩ፣ የመጨረሻ ተስፋ ከቆረጥኩኝ የሚሄድበት ቦታ አለ። ዓለም በጣም ከበቃኝ የማገኝበት ቦታ አለ። በመውጣት በመግባት ያን ቦታ ሳታውቁት እንዳትሞቱ ትላለህ።
እሺ ትላለህ። መስጠህን ተመስጠን
መጨረሻ ላይ።
እሺ በጣም አሪፍ ኤርሚዬ፣ ጥሩ ምክር ነው። By the way በጣም ጥሩ ምክር ነው። እሺ comment ላይ ያላችሁ መስራት ትችላላችሁ። ሰዎች ወጣቶች እንዳይሸወዱ የምትፈልጉት ነገር ምንድን ነው? እናንተ comment ላይ ጻፉ፣ ችግር የለውም። እኔ ስንት ሰው አለ አንተ ጋር ኤርሚ?
557 አለ አሁን።
ኑሐሚ አንቺ ጋር ስንት ሰው አለ?
310 ምናምን።
Okay፣ እኔ ጋር 1300 ሰው አለ። ስለዚህ ሰው ሁሉ ስለሚሰማችሁ በቃ ወጣቶች እንዳይሸወዱ የምትፈልጉት ነገር ምንድን ነው? ጃኒ እንኳን በሰላም መጣሽ።
ይቅርታ ሰው አንኳኩቶብኝ ነው።
እሺ ችግር የለውም ጃኒዬ። እሺ ኑሐሚ ትመለስና ከዛ ወደ አንቺ እመጣለሁ። ኑሐሚንዬ ለምሳሌ አንቺ ተሸውደሽ ሰዎች እንዳይሸወዱ ወጣቶች እንዳይሸወዱ የምትመክሪያቸው ነገር ምንድን ነው?
ብዙ ሰው የማንበብ ልምድ የለውም። እኔም አልነበር እኔም የለኝም። ሁላችንም እንድናዳብር የምፈልገው ብዙ የማንበብ ልምድ እና ብዙ ቅድም ብለሃል መድገም ይኖርብኛል፣ ብዙ የመጸለይ ልምድ ቢኖረን ማለት አሁን ላይ ያለው ወጣት አብዛኛው በ depression የተጠቃ ነው። አብዛኛው በብዙ ነገር የተጠቃ ነው እና እነዚህን ሁለት ነገሮች ብናዳብር ከብዙ ነገር protect ያደርገናል ብዬ አስባለሁ።
በጣም አሪፍ፣ በጣም ጥሩ። እግዚአብሔር ይስጥልን። አሪፍ አሪፍ ትምህርት ጃኒዬ።
ወይ።
እሺ አንቺን ግን ጠይቅልን የሚሉት ከታች መሰለሽ ስለ ገብርኤል ጠይቃት ይሉኛል። ገብርኤልን ትወጂዋለሽ እንዴ?
አዎ በጣም።
ኧረ እባክሽ።
እግዚአብሔርን።
እግዚአብሔርን። እሺ።
እና ፈጣሪም እንዳይቀናብኝ እፈራለሁ። የምፈራው ይሄንን ነው ሁሌም እግዚአብሔር እንዳይቀና፣ ቀናተኛ አምላክ ነውና እኔ በጣም ገብርኤልን ስለምወደው እግዚአብሔር ራሱ እንዳይቀና እፈራለሁ። ይሄን ያህል ነው የምወደው። ገብቶሃል?
አዎ ገብቶሃል አይደል ስትይኝ በስንቱን ተሳሳሽኝ። ገብቶሻል አይደል? ምን?
ብቻ በቃ ምንም የማልከፍለው ውለታ ነው የዋለልኝ። እኔ መክፈል የማልችለው ነው። ብከፍለው እንኳን አያልቅም። ይሄን ያህል ነው የገብርኤል ውለታና እኔ ቃል የለኝም። እግዚአብሔርን በጣም ነው የምወደው። በቃ አለ ለእኔ አለልኝ። በቃ ጓደኛዬ ነው፣ ሁሉ ነገሬ ነው። ፍቅረኛዬ፣ ጓደኛዬ፣ everything። በቃ እንዴት የማወራው ገብርኤልን ነው። እንደዚህ አወራዋለሁ። Like እንደ ጓደኛ ነው የማወራው። Close ነን በጣም። ይሄን ያህል ነው ማምነው እና ለእኔ የደረሰው ገብርኤል ጓደኞቼን ራሱ ምላቸው ለእኔ የደረሰው ገብርኤል ለእናንተ ይድረስላችሁ፣ የጃኒ ገብርኤል ብላችሁ ጸልዩ ምናምን ብዬ ነው የምመክራቸው ታውቃለህ። እና like በጣም ነው የምወደው። በጣም ይደርስልኛል። ሳወራውም ይደርስልኛል ቶሎ፣ ካጠፋውም ደግሞ ይቀጣኛል። Like ሁለቱንም ነው ማለት።
መልካም፣ በጣም ጥሩ። ጃኒ እንግዲህ ፍቅሯን የገለጸችበት መልክ መንገድ ነው ታውቃላችሁና ሰዎች ፍቅራቸውን በተለያየ መልኩ ይገልጻሉ። የቅዱሳን ያደረጉላቸውን መላእክት ያደረጉላቸውን ውለታ እነሱ ናቸው የሚያውቁት፣ experience ያደረጉትን። ፍቅራቸውን ሲገልጹ በቃ ያንን ፍቅር በሚገልጹበት መልኩ ነው እና እግዚአብሔር የልባቸውን ነገር ስለሚያይ ምንም ፍቅራቸውን ነው፣ በጣም ፍቅራቸውን ነው የሚገልጹት። በመጽሐፍ ቅዱስ ወደፊት እንማማራለን። በዚህ መልኩ የመላእክትን ጥበቃ የመላእክትን ረዳትነት የገለጹ አሉ ወይ? አሉ፣ በጣም ብዙ አሉ by the way እና በደንብ አድርገን እናየዋለን። እስቲ በሌላ ቀን ግን እንግዲህ አንቺን የረዳ ከእግዚአብሔር ተልኮ የረዳ ገብርኤል ለሁላችንም ተልኮ ብስራትን፣ ደስታን፣ ምስራችን ይዞልን ይምጣ። የምስራች መልአክ ይባላል፣ አብሳሪ መልአክ ይባላል። የሐዲስ ኪዳንም ሰባኪ ይባላል by the way ገብርኤል። ምክንያቱም አዲስ ኪዳን የሆነው ክርስቶስን አዲሱ ኪዳንን መጥቶ ለድንግል ማርያም ያበሰረ እሱ አይደለ እና የአዲስ ኪዳን ሰባኪ ይባላል እና የመጀመሪያው ሰባኪ ግን እሱ ነው። አዲስ ኪዳን ነው ስለ ክርስቶስ ልደት የተናገረ እና ምስራች ተናጋሪ ነው እና ብዙ ጊዜ ለምስራች ይላካል እና ምስራች ይዞልን ይምጣ ለሁላችንም፣ ለኑሐሚም ለኤርሚም ከእግዚአብሔር ዘንድ ምስራችን ይዞልን ይምጣ። ከዚህ በላይ ደስታን ያሰማሽ ለሁሉም ሰው ደስታን ምስራችን ከእግዚአብሔር ዘንድ ጸሎታችሁ ተሰምቷል።
እግዚአብሔር ልመናን ሰምተዋል። እግዚአብሔር ጭንቀትን ሰምተዋል። እግዚአብሔር ሸክምህን ተሸክሞልሃል፣ በቃ ይቅር ብሎሃል የሚለውን ይህን የሚያጽናና ቃል ይዞልን ገብርኤል ይምጣ። በቤታችን በህይወታችን ሁሉ ከእግዚአብሔር ተልኮ ይምጣልን። እሺ ጃንዬ፣ ምንድነው የምትመክሪው? ሰው ወጣቶች መሸወድ የለባቸው ነገር ምንድን ነው?
ወጣቶች አሁን ብዙ ጊዜ ከቤተሰባቸው ጋር ይጣላሉ ምናምን እና ቤተሰብን ስታከብር ነው እግዚአብሔር እንዳለ እንትን ማለት ያለበት። ገብቶሃል አይደል? ንግግር ላይ ብዙ አይደለሁም by the way። አሁን ለምሳሌ በቤተሰብ ይገምታል ፈጣሪ። ቤተሰቦችን ካላከበርክ እግዚአብሔር ብትል እግዚአብሔር አይቀበልህም። ገብቶሃል አይደለ? እና ቤተሰብን እንደማስደሰት ቤተሰብን እንደማክበር ትልቅነት የለም። ሰውኛነት፣ ባህሪነት ቤተሰብን እናትና አባትን ማክበር፣ ቤተሰብን መርዳት፣ ቤተሰብን በቃ አለማስቀየም፣ መንገድ ሁሉ ይቀናል። በሄድክበት ሁሉ መንገድ ክፍት ይሆናል። ቤተሰብን ስታስደስት ማለት ነው። እና ማንም ሰው ማንም ወጣት ቤተሰቡን ባያስከፋ፣ ቤተሰቦቻቸውን support ቢያደርጉ ባላቸው አቅም፣ ይሄን እመክራለሁ ለሁሉም ወጣት። እናት ስትደሰት ያንተ ህይወት በቃ like አሪፍ ይሆናል። እናትና አባቶች በአንተ ሲደሰቱ ህይወትህ ያምራል። በሄድክበት ሁሉ መንገድ ቀና ነው የሚሆነው፣ ክፍት ነው የሚሆነው። እናትና አባቶች በአንተ ደስተኛ ካስደሰትክ ቤተሰቦችን ማለት ነው። እና ቤተሰቦቻችሁን አስደስቱ፣ ቤተሰቦቻችሁን support አድርጉ። እናትና አባታችሁ ወሬ አልችልም እንደው ሲያስጠላ። እናትና አባታችሁን አስደስቱ። እግዚአብሔርም እና እናትና አባታችሁ በአንተ ወይም በአንቺ ይሳቁ፣ በቃ ደስተኛ ይሁኑ። እናትና አባታችሁን እንዳታስቀይሙ፣ ቤተሰባችሁን እንዳታስቀይሙ። ለወጣት መክረው ይሄንን ነው በቃ ምንም አልልም ሌላ።
በጣም አሪፍ ገብቶሻል አይደለ? ገብቶሻል አይደለ? በጣም አሪፍ ነው። ገብቶሃል አይደል ስለምትይ ነው ገብቶሻል አይደል ያልኩሽ። አይ በጣም ጥሩ፣ በጣም አሪፍ ጃንዬ። By the way እኔ ምን አምናለሁ መሰላችሁ? ሰዎች እግዚአብሔር የልባቸውን ነገር ያውቃል። በደንብ አስተውሎ ይሄንን። አንዳንድ ሰዎች እውቀት አለን የሆነ ነገር አንብበናል ብለን ሰዎች ከፍቅራቸው የሚናገሩትን ነገር በእውቀት ሚዛን እያስቀመጥን የምንተቻለን። ይሄ አግባብ አይደለም። By the way በጣም አግባብ አይደለም። እግዚአብሔር አንደበተ ኮልታፋውን እግዚአብሔር ይሰማል። የልቧን ነገር አሁን ኑሐሚን የገለጸችበት መልክ አለ። ቅድም ገብርኤልን ገለጸችበት። አሁን እኔ የምረዳው በምንድን ነው? እግዚአብሔር የልቧን ፍቅር ያውቃል። በቃ አለቀ። አንድ ዝም ብሎ መጥቶ ግን እውቀት ይሄ እንዴት ነው እውቀት ምናምን ካላሁን እንደዚህ ግብዝ ነው፣ ለእኔ ግብዝ ነው። ምንድን ነው ይሄ? ምንም ይሄ ሰው እንዲያውም ገና አልገባው መንፈሳዊነት ማለት ነው። እንዲያውም ከኛ ይልቅ አውቀናል ጠንቅቀናል ከምንል ይልቅ እዚህ ያሉት ወንድሞቻችን እግዚአብሔርን ይፈራሉ። እዚህ ያሉት ወንድምና እህቶቻችን በጣም ሽምቅቅ ይላሉ የእግዚአብሔር ነገር ሲነሳ። እኛማ ተለማምደነዋል ብለን ያው ቡር ቡር እንላለን። እንዲሁም የእናንተ ልብ እኛ ቢሰጠን ይሄ የምትሸማቀቁት የምታፍሩት ነገር እግዚአብሔርን የምታፍሩት እኔ እዚህ ቤት አይገባኝም ይሉናል እኮ። በጣም እኮ ይገርማል እኮ ኤርሚ፣ እኛ ቤት ሲመጡ ይሳቃሉ። በጣም እኮ የሚገርም ነው። ሽምቅቅ ይላሉ። እኔ ኢትዮጵያ ሰዎች ሰላም ስላችሁ ሽምቅቅ ይላሉ። ምን ያህል እኮ በቃ ኃጢአተኛ ደካማ ወራዳ እንደሆንኩ እኮ አላወቁም። እና ምን ነው የእነሱን ልብ በሰጠኝ ይላሉ። ምን ነው እግዚአብሔር እንደዚህ የእነሱን ልብ በሰጠኸኝ ይላሉ። እና ይሄን ፍቅራችሁን እንዳትተውት በቃ በዚህ መፍራታችሁ በፍቅራችሁ ቀጥሉ። ገብርኤል አሁንም ቢሆን ከአንቺ ጋራ የምታወሪው ገብርኤል ዘወትር አጠገብሽ ይቁምልሽ። ጃንዬ ዘወትር የልብሽን ሀሳብ ይፈጽምልሽ። ቅድመ እግዚአብሔር ይቁምልሽ። ከክፉ ነገር ሁሉ በክንፎቹ ይጋርድሽ፣ ይሸፍንሽ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሏል። እና በዙሪያሽ ይስፈር፣ በክንፎቹ ይጋርድሽ፣ ይሸፍንሽ። የልብሽን ሀሳብ ሁሉ ቅድመ እግዚአብሔር እየጸለየ የሚጠብቅሽ አብሮሽ እየወጣ እየገባ በክንፎቹ ይጋርድሽ። እሺ በርችልን። እናት አባት አክብር ያልሽውም ትልቅ ነገር ነው። እናት አባት መሰረት ነው። By the way እናት አባት መሰረት ነው። እናትና አባቱን የማያከብር እግዚአብሔርን እወዳለሁ ማለት አይችልም። ሕግ ሁሉ በሁለት ይጠቃላል። መጽሐፍ ቅዱስ ሕግ ሁሉ በሁለት ይጠቃላል። አንደኛው ፍቅረ እግዚአብሔር ነው፣ እግዚአብሔርን በፍጹም ኃይል በፍጹም ልብ መውደድ። ሁለተኛው ግን ፍቅረ ቢጽ ነው፣ ባልንጀራ እንደ ራስ አድርጎ መውደድ። ፍቅር የሌለበት ክርስትና ክርስትና ይባላል። ወንድምን እየጠሉ፣ እናት አባትን እየጠሉ፣ እህት ወንድምን እየጠሉ፣ ሚስትን እያስጨነቀች፣ ባል ሚስቱን እየደበደበ እየሰደበ እንትን እያለ ዝቅ እያደረገ ሚስት ባሏን እያዋረደች መታ ብትዘምር እግዚአብሔር ፊት ሽጎዳ ነው። ምንም ውሸት ነው፣ ውሸት ነው። መጀመሪያ አጠገብ ያለውን ወንድም በፍጹም ልብህ እናት አባትን በፍጹም ኃይል መውደድ ማክበር ነው። እግዚአብሔር ደስ የሚሰኘው ሉቃስ፣ ጳውሎስ፣ ማቴዎስ፣ ማርቆስ ስላልክለት አይደለም። እግዚአብሔር ደስ የሚሰኘው አጠገብ ያለውን ነዳይ፣ አጠገብ ያለውን እህት፣ ወንድም፣ እናት አባት በመውደድክ ነው እግዚአብሔር ደስ የሚሰኘው። ትክክለኛ የክርስቶስ ፍቅር መገለጫ ይሄ ነው እንጂ ዝም ብሎ ዛቻ አይደለም፣ ፉከራም አይደለም። እና በጣም ጃንዬ አሪፍ ምክር ነው የመከርሽን። እናት አባቶቻችን እናክብር። እናትና አባት እድሜያቸው ሰጥቶልን በህይወት ያሉ እንጠቀምባቸው። ከአሁኑ ጀምሮ እግራቸው ስር እየወደቅን ምርቃት እንቀበል። እውነቴን ነው። እናት አባት የሌለን ደግሞ እናት አባታቸውን በገነት ነፍሳቸውን ያስቀምጥልን። ወንድም እህት ያላችሁ አሁንም ወንድም እናቶቻችሁን ያዙ። እውነት እግር ላይ እየወደቃችሁ እንዲመርቋችሁ እግራቸውን እጠቡ። በጣም እኔ ኦርቶዶክሳዊ ህይወት ደስ የሚለኝ ነገር አንደኛ ነው። እኔ ኢትዮጵያ ብሄድኩ ቁጥር የሚጠቅማችሁ ከሆነ ልንገራችሁ። ኢትዮጵያ በሄድኩኝ ቁጥር እናትና አባቴ ስር እግር ወድቄ ምርቃት እቀበላለሁ። ሁሌም ሁሌም በቃ ማለት የማላቋርጠው ነገር ነው። ኢትዮጵያም እያለሁ አደረገው ነበር። አሁንም ብሄድኩ ቁጥር እናትና አባቴ እግር ስር ወድቄ ምርቃት ተቀብዬ እለት እለት ተመርቄ ጎንበስ ብዬ ጉልበታቸውን ስሜ ቤት ስገባ ዝቅ ብዬ ጉልበታቸውን ስሜ ነው የምገባው። ለምን? ቤተክርስቲያን ያሳደገችኝ ይሄንን ነው። በቃ አሁን እናትና አባቴ አይደለም ኤርሚን ባገኘው፣ ኑሐሚን ባገኝ፣ ጃንዬን ባገኝ እግራ ጉልበታችሁን እስማለሁ። By the way ይሄ እየተመጻደቅኩ አይደለም የምነግራችሁ። ቤተክርስቲያን ያሳደገችኝ በዚህ መልኩ ነው። በቃ ክብር ያለው በዚህ ነው። ጸጋ ያለው በዚህ ነው። በመወጣጠር በመነፋፋት ዝም ብሎ በቃ እኔ እንዲህ ነኝ ብሎ በመወጣጠር አይደለም። ስለዚህ እንግዲህ ቁምጣ አድርጋችሁ ጠብቁኝ ኤርሚ። ሌሎቻችሁ እንኳን ቀሚስ ካደረጋችሁ ችግር የለውም። ኤርሚ ግን እንዳታታግለኝ፣ ጉልበታችሁን ቶሎ እንዳገኘው እርዱኝ። ይሄ አንድ ቀን ምን አደረኩ ይመስላል፣ አንድ ልጅ በቃ ሳገኝ ጉልበትን እስማለሁ እና አደራ ቁምጣ አድርገህ ጠብቀኝ አልኩት። ከዛ ኧረ ችግር የለውም ያሬዶ አንተ ብቻ ለመምጣት ያብቃ እንጂ አለኝ። እሺ ከዛም ቢያደርግ ጥሩ ነው። ይሄ ጉልበቱ ጋር የተቀደደ ጅንስ የለም ሙሉ ስሪ አድርጎ ኢትዮጵያ ሳገኘው ያችን ጉልበቱን ብቻ ብቅ አድርጎ የተመለጠ ጭንቅላት መስሎ ያችን ብቻ ብቅ አድርጎ እንዴ ምን ሆናለሁ አለው። ጉልበት አይደል የፈለግከው አለኝ። ይኸው በቃ እቻት አለኝ እና ያችኑ መርጬ ስም ያለው። ስለዚህ በጣም ትልቅ ነገር ነው። እውነቴን ነው የምላችሁ። ለእህት ለወንድሞቻችሁ እግራቸውን እጠቡ። እህት ወንድሞቻችሁን ዝቅ ብላችሁ እግራቸውን እጠቡ፣ እግራቸውን ሳሙ። እውነቴን ነው የምላችሁ። በእውነት እንዳትንቋቸው። እኔ የመጀመሪያ ጊዜ ይችን ተናግሬ ላቁ። የመጀመሪያ ጊዜ ኤርምዬ ንስሐ ስገባ ወደ ቅዱስ ቁርባን ሲሄድ የንስሐ አባቴ ምን አድርጉ ይመሰለ ያሬድ አሉኝ። አቤት። በል እንግዲህ አሁን እንግዲህ ንስሐ ልገባ ነው፣ ቅዱስ ቁርባን ልትቀበል ነው። ስለዚህ በል ከዛ በፊት ሁሉንም ጓደኞችን ሁሉንም እግር ላይ እየወደክ ይቅርታ ጠይቃሉ። Okay ችግር የለውም ብዬ ሁሉም ላይ በቃ አስነካሁት። ብታይ አስነክ በቃ ከዛ መጣው ጨርሼ መጣው። ከዛ እንዴት ሆንክ አሉኝ። እንዴ አባቴ ጨረስኩ አልኳቸው። ጨረስክ? ጎበዝ። ያረሳው ሰው የለም? የለም። እርግጠኛ ነህ? አዎ እርግጠኛ ነኝ። ተው አሉኝ። እርግጠኛ ነኝ አባቴ አልኳቸው። እስቲ ማን ማን ላይ ዘረዘርኩላቸው። ጓደኞቼን፣ አስተማሪዎቼን፣ እናት አባቴን፣ ወንድሞቼን ዘረዘርኩ። ከዛ ትክክል አይሰራም አሉኝ። ውሸት ነው አሉኝ። ከዛ እንዴ ለምን አልኳቸው። በጣም ትልቅ ሰው ረስተሃል አሉኝ። ማንም ቢሉኝ ጥሩ ነው። የቤታችንን ሰራተኛ እግሯን አልወደቅኩም። ለምን ንቅያታለሁ? አየህ ሰራተኛ ናታ፣ የምትታዘዘኝ ናታ፣ ካልሴን የምታጠብ ናት፣ ልብሴን የምታጠብ ናታ። ማን ትዝ ይለዋል? ስለዚህ ምን አሉኝ? ያ ሁሉ የወደቅከው ሁሉ ውሸት ነው። በል ከቤታችሁ ሰራተኛ ጀምራሉ። ይኸው በእውነት ነው የምልህ፣ በጣም ጥበበኛ አባት ነበሩ። ከዛ እንጀራ የጋገረች ነበር ትዝ ይለኛል። እንጀራ የጋገረች ከራሴ ጋር ታገልኩ ብታይ እንዲህ አሁን እሷ እግር ላይ ወደቅኩ አልወደቅኩ ምናምን በቃ ትዕቢት ይህ ውጥርጥርጥርጥ ከዛ በቃ የአባቴን ቃል ማክበር አለብኝ ብዬ ልክ እግሯን ይዤ እግሯ ላይ ውድቅ እላለሁ። ጩኸቷን አስነካችው። ጮኸች። ወይኔ ጉዴ ፈላ ነው አላለች። ተሸክሜ መውሰድ የምጠልፋትም መሰላት። ከዛ በቃ ይቅር በይኝ እላታለሁ። ይቅር በይኝ እባክሽ። እሷ ደግሞ እንዴ ምን አድርገኝ፣ በጣም በቃ ማልቀስ ጀመርኩ። በተለይ ምን አድርገኝ ስትለኝ ራሷን በጣም ዝቅ አድርጋ ነው ለካ የምታየው። አስበው እኔ ራሴን ወጣጥሬ ነው የማየው። እሷ ግን ራሷን ዝቅ አድርጋ እግሯ ላይ እንኳን ወድቄ ታለቅሳለች። እንዴ ምን አድርገኝ ጋሽዬ፣ ጋሽዬ ነው የምትለው እዛ ወንዶቹን። ጋሽዬ አንተ ምን አድርገኝ እንዴ ጋሽዬ፣ ኧረ ተነሱ፣ ኧረ እኔ አሁን ሳልቻልኩም ታለቅሳለች። በቃ ባዶነቴ ታየኝ ታውቃለህ። ሌብነቴ፣ አታላይነቴ፣ ትዕቢተኝነቴ፣ ትምክተኝነቴ ሁሉ ታየኝ። በቃ እግሯ ላይ ወድቄ ዛሬ ይቅር ካላልሽኝ አልነሳም። እንዲሁም የበደልኩት አንቺን ነው፣ ከእናቴም ከአባቴም ከእህት ከወንድሞቼ ጓደኞቼ በላይ የበደልኩት አንቺን ነው ብዬ የሚገርም ከዛ በኋላ ይሄ መወጣጠር፣ ትዕቢት፣ ይሄ በቃ እንደዚህ ምናምን ቀረ ማለት ነው፣ ወጣልኝ። የሚገርም እና በጣም ነበር በቃ በጣም በዚህ የንስሐ አባቴን እለት እለት ነው አሁን በህይወት የሉ እለት እለት ነው በቃ የማከብራቸው የማነሳቸው። እና አሁን ማንም ሰው ጋር እግር ላይ ስወድቅ ይቅርታ ስጠይቅ አይከብደኝም። የሚገርም ምንም ይከብደኝ ነገር የለም። ምንም በቃ ትዕቢተኝነት የለም። ቤተክርስቲያን ያስተማረችኝ ይሄንን ነው። ስለዚህ እቤት ያሉ ወንድም እናቶቻችሁን ታናሽ ወንድሞቻችሁን እግራቸውን እጠቡ፣ እውነት ታዘዟቸው። ጉልበታቸው እቤት ስትገቡ እናት አባት ካሉ ጉልበታቸውን ሳሙ። ክብር ነው የምታገኙት። በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በሞገስ ላይ ሞገስ። እግዚአብሔር ህይወታችሁን በበረከት ይጎበኘዋል። እኔ በኔ በቃ ለእኔ የጠቀመኝ ነው የምነግራችሁ። በቃ ምንም ዝቅ በማለት የሚጎልባችሁ ነገር የለም። ከፀጉራችሁ ቅንጣት የምትቀነስ ነገር የለች። የበለጠ ከፍ ትላላችሁ፣ የበለጠ ብድግ ትላላችሁ። በቃ ዝቅ ማለት ነው። ደግሞ እመኑኝ ዝቅ ካላችሁ በተለይ ለቤታችሁ ሰው፣ ለታናሽ ለሰራተኞቻችሁ፣ እቤት ላሉት ሰዎች እናንተ በተለይ ለምትንቋቸው ታላቅ ነን ከፍታ ላይ ነን ብላችሁ ዝቅ ለምታደርጓቸው ለእነሱ ዝቅ ካላችሁ ከዛ በኋላ ልባችሁ የተሸነፈ ነው የሚሆነው። በጣም የተሰበረ ልብ፣ ትሁት የሆነ ልብ ነው የሚኖራችሁ። እና ጃንዬ ይህን ሁሉ አስታወስሽኝ እና የጠቀመኝን ነገር ነው የምነግራችሁ። በህይወቴ ዘመን ሁሉ በበረከት በደስታ ይኸው ዛሬም ጸጋ በረከቱ አልተለየኝም ከኔ። በበደል በኃጢአት በጣም በበደል ክፉ ሰው በኃጢአት በሆንም ግን ደግሞ እግዚአብሔር በቃ የእናቴ አባቴ ምርቃት፣ የታናሾቼ ምርቃት፣ የታላቅ ወንድሞቼ ምርቃት፣ በቃ የሁሉንም ሰው ምርቃት እግዚአብሔር የጸጋ አድርጎልኝ አለው በደስታ። እና ዝቅ ማለትን የመሰለ ከፍታ የለም። ዛሬ ብዙ አስለፈለፋችሁኝ፣ በቃኝ።
እሺ ያሬዶ፣ የኔ ጥያቄ ልጠይቅ አንዴ።
እግር ላይ ነው የሚወደቀው እንዳትለኝ።
አይደለም አይደለም፣ ከዛ አንጻር ሳይሆን ሁለት ጥያቄ ነው። የመጀመሪያው እግዚአብሔር ቀናተኛ አምላክ ነው ሲባል ምን ማለት ነው? አጭር አድርገህ። ቀናተኛ አምላክ ነው።
Okay፣ በጣም አሪፍ። እግዚአብሔር ቀናተኛ አምላክ ነው ሲባል ከእርሱ በቀር ሌላ አምላክ ስታመልክበት፣ ከእርሱ ሌላ ፈጣሪ ገዢ አለ፣ አምላክ አለ፣ ሁሉን አስገኘ አለ፣ ከእርሱ ሌላ እኔ የምገዛለት ሌላ አካል አለ፣ አምላኬ ጌታዬ ብዬ የማመልከው ስትል እግዚአብሔር ይቀናል ማለት ነው። ያዝንብሃል ነው። ያዝንብሃል። እግዚአብሔር ያዝንብሃል። ማዘኑን ደግሞ በምኑ ያሳያል መሰለው? በቁጣ ያሳያል። አለቀ። ይሄ ነው ህዝበ እስራኤልን ያደረገው ይሄ ነው። እግዚአብሔር ማዘኑን በቁጣ አሳያቸው፣ መቅናቱን በቁጣ አሳያቸው። እግዚአብሔር ቀናተኛ አምላክ ነው። ጣዖት ሲያመልኩ አየ። እግዚአብሔር እንደውም ኦሪት ዘጸአት ላይ ምንድነው የሚለው? ከግብጽ ባርነት ነፃ ያወጣቸው እነዛ ህዝቦች አምልኮ ጣዖት እያደረጉ ነው፣ ልቀጣቸው ነው አለ። ቀንቻለሁ። እንደውም እኔ በብዙ ቁጣ ቀንቼ ሳለው ሙሴ ግን በፊቴ ስለቆመ ብሎ ምሕረት አደረገላቸው። እና እግዚአብሔር ይቀናል ሲባል በአምልኮቱ ሌላ አምላክ ሲደረግበት፣ ሌላ ገዢና ሌላ ፈጣሪ አለ ተብሎ ከእግዚአብሔር ውጭ ሲመለክበት እግዚአብሔር ይቀናል ማለት ይቆጣል። ቁጣውንም ደግሞ እስክትመለስ በንስሐ ይጠብቃል። ካልተመለስ ግን በቁጣው ደግሞ ቅናቱን ያሳያል።
Thank you። ገብርኤል ማለት ትርጉሙ ምን ማለት ነው?
ገብርኤል ማለት አብሳሪ ትስብእት፣ የእግዚአብሔር ስራው ድንቅ ነው። የእግዚአብሔር ኃይሉ ስራው ድንቅ ነው ማለት ነው። ወይም አብሳሪ ትስብእት የሰው አምላክ ሰው እንደሚሆን ያበሰረ እንደማለት ነው። እና ገብርኤል ማለት የእግዚአብሔር ስራው ድንቅ ነው፣ የእግዚአብሔር ኃይሉ፣ የእግዚአብሔር ድንቅ አሰራሩ ልዩ ነው የሚል ትርጉም አለ።
መልአኮች ላይ ኤል የሚለው ስም፣ ኤል ኤል የሚለው ስም እግዚአብሔር የሚል ነው አይደል?
አምላክና አምላክ ሰው ምን አልከኝ?
መልአኮች ላይ ኤል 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 የሚለው ስም።
ኤል የሚለው ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ አለ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ስሜም በመልአኩ ላይ ስላለ ይላል። ስለዚህ ኤል ኤል ለምሳሌ እስራኤል ይባላል አይደለ? እስራኤል ማለት ህዝበ እግዚአብሔር ማለት አይደለ? ኤል ማለት እግዚአብሔር ማለት ነው። ስለዚህ ሚካኤል፣ ገብርኤል፣ ራጉኤል፣ ፋኑኤል፣ ሳቁኤል፣ ኪሩቤል።
ስለዚህ አምላክ ማለት ነው አይደለ? I mean ኤል ማለት የእግዚአብሔር
የእግዚአብሔር ስም ነው። የእግዚአብሔር ሀያ የእግዚአብሔር ስም ማለት ነው።
አይ ጃኒ ቅድም እንዳይቀና ስላለች እሱን በደንብ እንዲመለስላት ብዬ ነው። ሁለት ጥቅሶች ልንገርሽና ጃኒዬ
አመሰግናለሁ ኤርሚ።
Okay።
Clear ላድርግልሽ። የመጀመሪያው ሶስት ጥቅስ ነው የምነግርሽ። የመጀመሪያው አሁን የሚያስቀና የሚባለው ምን አይነት አምልኮ መሰለሽ? ለምሳሌ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ምን ይላል መሰለሽ? በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታርግ ብሎ ይከለክላል። ምን አድርጎ ምስል ለማንም ማንኛውንም ነገር ከላይ በሰማይ ከታች በምድር በውሃ ውስጥም ያለ ምስል ለአንተ አታርግ ይባላል ይላል እግዚአብሔር። ይሄን ካረግሽ እግዚአብሔር አይወድም ማለት ነው። So ሌላ አንድ ጥቅስ ደግሞ ላንብብልሽ። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 እንዲህ ይላል። ራሱ እግዚአብሔር ምን ይላል መሰለሽ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ምን? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ እያለ እንዴት እንደሚያደርግ ይነግረዋል። እንግዲህ እዛ ጋር ምን ይላል እግዚአብሔር? አይ ማንኛውንም ምስል ከላይ በሰማይ ሲል እንግዲህ መላእክትም አሉ አይደል? እንዴ ከላይ በሰማይ ሰይጣንም አለ ከላይ የወረደው የተጣለው ያው ያን እሱን የሚያመልኩ ካለ በምድር ሲል ሁሉም ነገር አለ። በታችም ካለ ምንም ምርጫ የለንም ማለት ነው። መሳል አንችልም ማለት ነው። At the same time ግን እግዚአብሔር ምን ይላል? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይታያል፣ የኪሩቤል ፊቶች ወደ ስርየት መክደኛው ይመለከታሉ እያለ እንዴት ስዕል ማድረግ እንዳለበት ይነግረዋል። So አታርግ የተባለው ጣዖት ለሚያመልክ፣ አርግ የተባለው ደግሞ እግዚአብሔርን ለሚያነጋግረው ለሙሴ ነው። አየሽ፣ እግዚአብሔር የሚቀናው እግዚአብሔር ለማያውቁ ሰዎች ወይም ደግሞ ከእግዚአብሔር ውጭ ለሚያመልኩ ሰዎች እንጂ እግዚአብሔር ላዘዘው ነገር ለራሱ ነገር አይቀናም። ገባሽ አይደለ? So አንድ ጥቅስ ልድገምልሽና ልጨርስ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ ማለት ነው። ከቁጥር 40 ያ 40 እግዚአብሔር ምን ይላል? እናንተን የሚቀበል እኔን ይቀበላል። ገባሽ? ደቀ መዝሙሮቹ ነው እንደዚህ የሚለው። እናንተን የሚቀበል እኔን ይቀበላል። ደቀ መዝሙሩን በተዘዋዋሪ መውደድ ማለት እግዚአብሔርን መውደድ ማለት። አንቺ የገብርኤል ኃይል ሁሉ የገብርኤል ፍቅር ሁሉ ከእግዚአብሔር እንደሆነ ታምኛለሽ አይደል?
አዎ።
እንጂ በራሱ ከእግዚአብሔር ውጭ ነው ብለሽ አታምኚም።
ነው።
አየሽ፣ ገብርኤልን በወደድሽው ልክ እግዚአብሔርን ወደድሽ ማለት ነው። ገብርኤልን ማክበር ማለት እግዚአብሔርን ማክበር ማለት ነው። ገብርኤል አጠገቤ ነው ማለት ከእግዚአብሔር ውጭ አይደለም። ገብርኤል እግዚአብሔር አጠገቤ ነው ማለት ገባሽ? ስለዚህ እግዚአብሔር አይቀናም በአንቺ ፍቅር ደስ ይለዋል። ገብርኤልን ስለወደድሽው እግዚአብሔር ደስ ይለዋል። አይደለም ገብርኤልን ቀርቶ እርስ በእርሳችሁ ወንድሙን የማይወድ ነፍሰ ገዳይ ነው ይላል። ወንድምሽን መውደድ ግዴታ ነው፣ ውዴታም አይደለም፣ ግዴታሽ ማለት በዚህ ልክ መውደድሽ ደግሞ እግዚአብሔርን ያስደስተዋል። እና ቅናት የተባለው ለጣዖት ነው፣ ለእግዚአብሔርን ለማያመልክ ነው። ገባሽ?
እግዚአብሔር
ከእግዚአብሔር ስርዓት ውጪ ለሆነ አምልኮ ያ ከዛ አንጻር ነው ጃኒ። እሺ።
እሺ የኔ አባት አመሰግናለሁ በጣም።
እሺ ታች።
በጣም አሪፍ ኤርሚዬ፣ በቃ ጥሩ ነገር እግዚአብሔር የልብሽን ያውቃል። ትልቁ ነገር ጃንዬ መሰለሽ፣ ቅድም ኤርሚ ሁለት ጥቅስ ሰጥቶሻል። አንደኛው ጥቅስ ላይ እንዳታመልኳቸው ይላል። ምክንያቱም ምልክትን እያደረጉ ያመልኩ ነበር አምላክ ጌታ እያሉ። ሁለተኛው ጥቅስ ላይ ግን እግዚአብሔር ደግሞ የክብሩ መገለጫ የሆኑትን ኪሩቤልን፣ ኪሩቤል ማለት ኑሐሚን ኪሩቤልን ታውቂያቸዋለሽ? ማን ናቸው ኪሩቤል?
ኑሐሚን?
ኪሩቤል ማለት የገነት በር ላይ የሚቆሙ አይደል? የሚቆመው ነው።
ማን ናቸው ኪሩቤል?
የሚገለባበጥ እንትን እግዚአብሔር አዳምና ሔዋንን ሲያስወጣቸው ራእይ ላይም አለ። ግን እግዚአብሔር አዳምና ሔዋንን ከገነት እ?
መላእክት ናቸው። አዎ መላእክት ናቸው። መላእክት ናቸው። መላእክት ናቸው። ግን ትልቁ ድርሻቸው ምንድነው? የነሱ የእግዚአብሔርን ዙፋን መሸከም ነው። ኪሩብና ሱራፊ ይባላሉ። አረ ዮሐንስ ራእይ ምዕራፍ 4 ላይ ያለልሽ አራት እንስሶች የሚላቸው ማለት ነው። አራቱ እንስሶች ተባሉት ወይም አርባቱ እንስሳ በግዕዙ። የስላሴ ቅዱስ ስዕል ላይ ጃኒና ወይ ኤርሚ ላይ ትዝ ይላችሁ እንደሆነ ታውቁ እንደሆነ የጥጃ፣ የነብር፣ የሰውና የንስር አላያችሁም? ዙሪያ የስላሴ ላይ
አይተናል።
አስተውላችሁ ታውቃላችሁ?
አዎ አለ አይቻልም።
በቃ እነሱ ዮሐንስ ራእይ ምዕራፍ 8 ላይ ያሉት ናቸው። አርባቱ እንስሳ ይባላሉ። ኪሩብና ሱራፊ ናቸው። የሰው መልክ አላቸው፣ ገጸ ሰብ አላቸው፣ ገጸ ንስር አላቸው፣ ገጸ አንበሳ አላቸው፣ ገጸ ላም አላቸው ማለት ነው። የአንበሳ መልክ፣ የሰው መልክ፣ የጥጃ መልክና የንስር መልክ። እነዚህ አራቱ እንስሳ ይባላሉ። ዙፋኑን የሚሸከሙት ናቸው። በዙፋኑ ዙሪያ ያሉ ኪሩብና ሱራፊ ይባላሉ። የክብሩ መገለጫ ናቸው ማለት ነው። ዙፋኑ ከሆኑ የእግዚአብሔር ክብር መገለጫ ናቸው ማለት ነው። ስለዚህ መላእክትን አሁን የመላእክትን ቅዱስ ስዕል ምንድነው የሚያሳየን? የእግዚአብሔር መልአክ አሁን ይሄ ነው ገብርኤል እያልን አይደለም። ገብርኤል ይሄ ነው እያልን አይደለም። ይህ የገብርኤል ይሄ ነው ሳይሆን የስዕሉ ባለቤት ገብርኤል። ለምሳሌ አሁን ኪሩቤልን ማን ነው ሙሴ ስሏል አይደለ? ታቦቱ ላይ አይደለ? ኦሪት ዘጸአት ምዕራፍ 25 ቁጥር 19 ማንበብ እኮ ነው። ኪሩቤልን ያለው እግዚአብሔር ኪሩቤልን በታቦቱ ላይ ፊታቸውን ትይዩ አድርገህ ቅረጽ እኮ ነው ያለው፣ ሳል ነው ያለው። እሺ አሁን ስታስቢው ኑሐሚን ኪሩቤልን በምን መልክ ነው ሙሴ የሚቀርጸው? በአይናቷ እንደ ኪሩቤልን አላይ አንድም ቦታ ላይ መጽሐፍ ቅዱስ ላይ ሙሴ ኪሩቤልን አየ የሚል የለም። ስለዚህ ኪሩቤልን ሊቀርጽ ሊያስቀምጥ የሚችለው በምን መልክ ነው? በሰው መልክ አይደል? አይደል? እሱ በሚረዳው ምክንያቱም ፊት አስቀምጥ ተብሏል። አንብቢው እዛ ኦሪት ዘጸአት ላይ ምዕራፍ 25 ቁጥር 19 ላይ ፊታቸውንም ይላል። ስለዚህ ፊት ከተባለ የምን ፊት ነው ሙሴ ሊያስቀምጥ የሚችለው? ኦሪት ዘጸአት ምዕራፍ 25 ከቁጥር 18 19።
ዲያቆን ይህንን ጉዳይ በሰፊው
በሰፊው እናነሳዋለን፣ ችግር የለውም። ስለተነሳ ብዬ ነው። Anyways እነዚህ ኪሩቤል ሱራፌል የሚባሉት ሕዝቅኤል ላይም አሉ። By the way ትንቢተ ዳንኤል ተጠቅሷል። Okay ግን ቀናኢ ነው የሚለውን ነገር አያይዞ ኤርሜ ስላነሳላት ነው። እግዚአብሔር እንዳይቀና ስትል ፍቅሯን ለመግለጽ ያህል ነው እንጂ ገብርኤልን ታመልካለች ማለት አይደለም። ጃኒ ገብርኤል አምላኳ ነው፣ ገብርኤል ፈጣሪ ነው እያለች አይደለም። እንደ ፍቅሯን ለመግለጽ ነው አይደለ? ለምሳሌ በጣም ፍቅራችሁን ትገልጻላችሁ አይደል? በጣም ለምሳሌ አንዳንድ ለክርስቶስ የማትገልጭበት መልኩን ለእናትሽ ትገልጫለሽ አይደል? ለምሳሌ እናትሽን እኔማ መስዋዕት ሆንላታለሁ ትያለሽ አይደል? አይደል? አሚን። አንድ ቀን ግን ለክርስቶስ መስዋዕት ሆናለሁ ብለሽ ታውቂያለሽ?
አላውቅም።
አይ አታውቂም ማለት ግን መስዋዕት አትሆኝም ማለት ነው
አይደል?
አይደለም። ፍቅርሽን የገለጽሽበት ነው። አሁን ለእናቴ መስዋዕት ሆናለሁ ስላልሽ እናትሽን አምላክ አደረግሽ ማለት ነው ወይ እናትሽን አስበለጥሽ ማለት ነው አይደለም። ገባሽ? ለምሳሌ መጽሐፍ ቅዱሱ ባልና ለባል መገዛትንና ለክርስቶስ መገዛትን አንድ አድርጎ ያስቀምጧል አይደል? ለባል መገዛትና ለክርስቶስ መገዛት ምን ይላል? ቤተክርስቲያን ለክርስቶስ እንደምትገዛ ሁሉ ይላል አይደል? ሚስቶች ደግሞ ለባሎቻችሁ ተገዙ ይላል። ያሹ እና ሚስቶች ባሎቻችሁን አምልኩ ማለት ነው አይደለም። ያሽ ፍቅርን ነው የሚያሳየው። ለክርስቶስ መገዛት ሲሆን ማምለክን፣ ፍቅርን፣ ባሎች ደግሞ ሚስቶች ደግሞ ለባሎች ሲገዙ ደግሞ መታዘዛቸውን፣ ፍቅር መስጠታቸውን ለማሳየት ነው። እና ቅድም ነዋ ጃኒ እያለችውን በመልካም ነገር አጣሞ የሚረዷ ሰዎች ስላየው ነው።
ለዛ ነው ያነሳሁት ያሬድ።
ሁሌም በመልካም ነገር ጥሩ አረክ ኤርሚዬ፣ clear ማድረግ አሪፍ ነው።
ለዛ ነው የተናገርኩት ያንን ሀሳብ ለዛ ነው። እንደዛ ውስጡ የተጣመመ ሰው እኮ እንደዚህ ነው የሚያስበው። ለዛ ነው ካለማወቅም ደግሞ እንደዛ የሚያስብ አለ። ነገሮችን ካለማወቅ እሷ የተናገረችበትን motive ከዛ አንጻር ነው። ዝም ብለህ ደግሞ አትወጣም፣ ዘመረልን ነው አትወጣ ያሬድ።
ፈጠን ፈጠን። አዎ፣ ያሬድ ሳይዘምርም አለ። ወዴት ነው ያመለጠው?
ወጣ እንዴ?
ቆይ ላክለት ድጋሚ እንዴ። ጉግል ላይ search አደርገዋለሁ። ታውቂያለሽ? እዚህ ጋር search አደርጋለሁ።